الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀበሻ ኢስላሚክ ሬዲዮ የዜና እወጃ ፕሮግራም ጋር ከድር አብሬያችሁ ቆያለሁ። በቅድሚያም አርዕስቱ፣ ሞሮኮ ከኢራን ጋር ያላትን ዲፕሎማሲያዊ ግንኙነት አቋረጠች። በሊቢያ በምርጫ ኮሚሽን ዋና ጽሕፈት ቤት ላይ ጥቃት ደረሰ። ፕሬዚዳንት ትራምፕ ከኢራን ኑክሌር ስምምነት እንዳይወጡ ተመድ ጥሪ ያቀረበ የሚሉት አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። ሞሮኮ ከኢራን ጋር ያላትን ዲፕሎማሲያዊ ግንኙነት አቋረጠች። ሞሮኮ በምዕራብ ሰሃራ ጉዳይ ምክንያት ከኢራን ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን አስታውቃለች። ኢራን ለምዕራብ ሰሃራ ኃይሎች ማለትም ለፖሊሳሪዮ ግንባር የገንዘብና የቁሳቁስ ድጋፍ ታደርጋለች በሚል ነው ሞሮኮ እዚህ ውሳኔ ላይ የደረሰችው። ድጋፏን የምታካሂደውም በሊባኖስ ሂዝቦላ አማካኝነት ነው ተብሏል። የሞሮኮ የውጭ ጉዳይ ሚኒስትር ናስር ቡሪታ በቴህራን የሚገኘው ኤምባሲያቸውን እንደሚዘጉና ራቢት የሚገኘውን የኢራን አምባሳደር እንደሚያስወጡ አስታውቀዋል። በተጨማሪም የነጻነት እንቅስቃሴ ለሚያደርገው ለፖሊሳሪዮ ግንባር ስልጠናና ማስታጠቅ ስራ እንደምትሰራም ተናግረዋል። የውጭ ጉዳይ ሚኒስትር ለኢራን አቻቸው በመረጃ የተደገፈ ወቀሳ እንዳቀረቡላቸው ገልጸው የተለያዩ ሚሳኤሎችን በሂዝቦላ አማካኝነት የሚያሳይ ሰነድም እንዳቀረቡላቸው አንስተዋል። በዚህ ምክንያት ሞሮኮ ከኢራን ጋር ያላትን ዲፕሎማሲያዊ ግንኙነት ለማቋረጥ ተገዳለች ብለዋል። ሂዝቦላ በሞሮኮ የተነሳውን ክስ አጣጥሎታል። እንዲሁም ሀገሪቷ እዚህ ውሳኔ ላይ ልትደርስ የቻለችው በአሜሪካ፣ በእስራኤልና በሳውዲ ግፊት ነው ብለዋል። እንደ አውሮፓውያን አቆጣጠር በ1975 ስፔን ምዕራብ ሰሃራዊን ለቃ ስትወጣ ሞሮኮ ፖሊሳሪዮና ሞሪታኒያ ይገባኛል አንስተው ነበር። በኋላም ሞሪታኒያ ይገባኛል ማለቷን አንስታ ለሳህራዊ አረብ ዲሞክራቲክ ሪፐብሊክ በ1984 እውቅና ሰጥታለች። ሞሮኮ 90% የሚደርሰውን ድንበር እንዲሁም ሶስት ዋነኛ ከተሞችንም ታስተዳድራለች። የዜና ምንጫችን አልጀዚራ ነው። በሊቢያ የምርጫ ኮሚሽን ዋና ጽሕፈት ቤት ላይ ጥቃት ደረሰ። በሊቢያ የምርጫ ኮሚሽን ዋና ጽሕፈት ቤት ውስጥ በዚህ ዓመት በሚደረገው ምርጫ ላይ ለመሳተፍ በመመዝገብ ላይ በነበሩ ሰዎች ላይ ነው ጥቃት የደረሰው። በትሪፖሊ በደረሰው ጥቃት እስካሁን 11 ሰዎች ሕይወታቸውን እንዳጡ ተዘግቧል። ጥቃቱ የተፈጸመው በአንድ ታጣቂ ግለሰብና በሁለት የአጥፍቶ ጠፊ ቦምብ በታጠቁ ግለሰቦች አማካኝነት ነው ተብሏል። የምርጫ ኮሚሽኑ ቃል አቀባይ ካሊድ ኦማር ሶስት የምርጫ ኃላፊዎችና አራት የጸጥታ አባላት መሞታቸውን ነው የገለጹት። የጸጥታ ዳይሬክተሩ ከጥቃቱ ጀርባ አይኤስአይኤስ እንዳለበት ጠቅሰዋል። ሊቢያ በአሁኑ ሰዓት በሶስት ተከፍላለች። ሁለቱ አስተዳዳሪዎች መቀመጫቸውን በትሪፖሊ ሲሆን ሶስተኛው ደግሞ በቶብሩክ አድርጓል። የዜና ምንጫችን አልጀዚራ ነው። ፕሬዚዳንት ትራምፕ ከኢራን ኑክሌር ስምምነት እንዳይወጡ ተመድ ጥሪ አቀረበ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አሜሪካ ከኢራን የኑክሌር ጦር መሳሪያ ስምምነት እንዳትወጣ ለፕሬዚዳንት ትራምፕ ጥሪ አቅርበዋል። ዋና ጸሐፊው ለቢቢሲ እንደገለጹት እንደ አውሮፓውያን አቆጣጠር የ2015ቱ የኑክሌር ስምምነት ካልተጠበቀ ጦርነት ሊፈጠር ይችላል የሚል ስጋት ተፈጥሯል። ፕሬዚዳንት ትራምፕ ከኢራን ጋር የተደረሰው የኑክሌር ስምምነት በቂ አይደለም በማለት የሰላ ትችት መስጠት ላይ ይገኛሉ። የአሜሪካ ፕሬዚዳንት እስከ ግንቦት 4 ድረስ ውሉን ለመቀበል አሊያም ከስምምነት ለመውጣት ራሳቸውን ውሳኔ ይሰጣሉ ተብሎ ይጠበቃል። ሚስተር ጉተሬስ እንደገለጹት የኢራን ስምምነት እጅግ አስፈላጊ ዲፕሎማሲያዊ ድል ስለሆነ መጠበቅ አለበት ብለዋል። ሌላ ጥሩ አማራጭ እስካልተገኘ ድረስ ስምምነቱን ማፍረስ ወይም መሸራረፍ አስቸጋሪ ጊዜ ሊያመጣ ይችላል በማለት ያላቸውን ስጋት ገልጸዋል። ጉተሬስ ይህን ጥሪያቸውን ያቀረቡት እስራኤል አሁንም ድብቅ የኑክሌር ጦር መርሃ ግብር እያካሄደች ነው የሚለውን ማስረጃ ይፋ ካደረገች አንድ ቀን በኋላ ነው። በኦባማ አገዛዝ ወቅት የተደረገው የኑክሌር ስምምነት በሐሰተኛ መሰረት ስለመሆኑ በእስራኤል የቀረበው ማስረጃ ማረጋገጫ መሆኑንም የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ተናግረዋል። ሀያላኑ የአሜሪካ ሀገራት ፈረንሳይ፣ እንግሊዝና ጀርመን በበኩላቸው ስምምነቱ ተፈጻሚ ማድረግ ኢራን የኑክሌር ጦር መሳሪያ እንዳይኖራት ያደርጋል እያሉ ናቸው። የዜና ምንጫችን ቢቢሲ ነው። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 94 የሀበሻ ኢስላሚክ ሬዲዮ የዜና እወጃ ፕሮግራማችን የሰማችሁትን ይመስል ነበር። ወደ ቀሪ ፕሮግራሞች በመጋበዝ እኔ በዚሁ እሰናበታለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዕለተ እሁድ ሚያዝያ 28 2010 ሲሆን እኛ ደግሞ በሀበሻ ኢስላሚክ ሬዲዮ ክፍል 94 መሰናዶ ጋር ወደ እናንተ ተገናኝተናል። አይገርማችሁም የቀኑ መሮጥ? ባለፈው አመት ብዙዎቻችን ሩቅ መስሎን ብዙ የገባነውን ቃል ተግባር ላይ ለማዋል ተንቀሳቅሰን ይሆናል። ያልተገበርናቸውን በተለይ ደግሞ ለተውበት ጊዜ መሰጠት የሌለበት ጉዳይ ነውና ተውበትን በቀጠሮ በእቅድ እንዳትይዙት አደራ ማለት እፈልጋለሁ። ሁላችንም የመጨረሻ የዱንያ መሰናበቻ ጊዜያችንን ስለማናውቅ ምህረትን ጠይቀን እስቲግፋር አድርገን ወደ ኸይር ስራችን ራሳችንን ማዘጋጀት ይኖርብናል። ሁላችንም እንደምናውቀው ዓለምን በጥሩ አኽላቅ፣ በጥሩ ሰብአዊነት፣ ልዩ በሆነ ፍቅር የሚያስተሳስረው ረመዳን ታላቁን ወር ልንቀበል በሳምንታት የሚቆጠሩ ጊዜያት ብቻ ይቀሩናል። በመሆኑም ሁላችንም ታላቅ ዝግጅት ማድረግ ይገባናል።
እህት ሀሊማ ዝግጅት ማድረግ አለብን ስትል ለምግብ ለመጠጡ ሳይሆን ነፍሳችንን ለኢባዳ ለማዘጋጀት ትልቅ ትኩረት ማድረግ ይኖርብናል። ብዙዎቻችን የዚህ ታላቅ ወር መድረስ ለሾርባ፣ ለቅርጫ ስጋ፣ ለምግብ ራሳችንን የምናደክምበት አካሄድ ተገቢነት የሌለው ጉዳይ ነው። ከዚህ ውጪ በአመት አንዴ የሚመጣው ረመዳን ትልቅ እድልና ረህመት ለመቀበል መስተንግዷችን ራሳችንን ከሐራም ነገር በመጠበቅ ጌታችንን በጥልቅ ፍቅር መገዛት ዱዓ ማድረግ ይገባናል። በዋናነት ደግሞ ባለፈው አመት የዚህን ወር ረመዳንን ከኛ ጋር አብረው ለመጾም የፈለጉ የተመኙ ወንድምና እህቶቻችን ያላህ ቀድር ሆኖ ወደ አኺራ የሄዱትን ቤት ይቁጠራቸው። እኛ ግን አልሐምዱሊላህ ሌላ እድል ተሰጥቶን እዚህ ደርሰናል። ጾመንም የምንጨርስ ያድርገን እያልኩ ወደ ፕሮግራሙ መክፈቻ መንዙማ ላሸጋግራችሁ።
يا زيني السلام عليك ወዳጄ السلام عليك መዲና ልምጣ ወይ በመካ። يا زيني السلام عليك ወዳጄ السلام عليك መዲና ልምጣ ወይ በመካ። يا زيني السلام عليك ወዳጄ السلام عليك መዲና ልምጣ ወይ በመካ። يا زيني السلام عليك ወዳጄ السلام عليك መዲና ልምጣ ወይ በመካ። ቢስሚላህ ብዬ ልጀምር እንዲያገኝ ሐድራቴን አደረ መዲና ልምጣ ወይ በመካ። يا ዘይኔ السلام عليك ወዳጄ السلام عليك መዲና ልምጣ ወይ በመካ። ለም ሆነ ሀገሩ ጠቅላላ ሲላኩ ለዓለሙ ሁላ መዲና ልምጣ ወይ በመካ። يا ዘይኔ السلام عليك ወዳጄ السلام عليك መዲና ልምጣ ወይ በመካ።
አንዳንድ ወንድምና እህቶቻችን ዲናዊ ትምህርቶችን በሚያዳምጡበት በሚያነቡበት ጊዜ በቀናቶች ልዩነት የመርሳት ችግር እንዳይፈጠር ማስታወሻዎችን የመያዝ ልምድ እንዳላቸው በተደጋጋሚ ገልጸውልናል። ይህም ሊበረታታ የሚገባው ባህል ነውና ሁላችንም ብንተገብረው የተሻለ እውቀት እንዲኖረን ያደርጋል። የሰውነት ባህሪ ነውና አንዳንድ ማስረጃዎችን እንዳይረሱ ጽፈን ብናስቀምጥ በአሁኑ ወቅት በየደቂቃው ማን እንደከፈተው ሳይታወቅ ሰርገው ወደ ግሩፓችን የሚገቡ ረባሾች ለከፈቱት group ቢያንስ እንኳን የተወሰኑትን ከጥሜት አቂዳ ለማዳን ጥረት ስናደርግ እንጠቀምበታለን በማለት ወደ ዕለቱ ደርስ እንለፍ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
መዲና።
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼ እህቶቼ፣ አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ ምን ይላል? شهر رمضان الذي أنزل فيه القرآن። ይህ የረመዳን ወር የተከበረው የረመዳን ወር ቁርአን የወረደበት ወር ነው ይለናል አላሁ ስብሓነሁ ወተዓላ። በሌላ አያ አላሁ ተዓላ ምን ይላል? ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ በአላህ ያመናችሁ ሆይ ያ አዩሃ الذين آمنوا كتب عليكم الصيام ጾም በእናንተ ላይ ግዴታ ሆኖባችኋል።
ኩቲበ ዐለይኩም ሲያም ማለት ጾም በእናንተ ላይ ተደንግጎባችኋል፣ ግዴታ ሆኖባችኋል። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከእናንተ በፊት በነበሩት ህዝቦች ላይ ግዴታ እንደነበረው በእናንተም ላይ ግዴታ ሆኗል አለ አላሁ ተዓላ። ይህ ደግሞ ጾምን በመጾም ተቅዋ ስለሚገኝ ነው። ለዓለኩም ተተቁን አላሁ ተዓላን ትፈሩ ዘንድ ነው። ያኒ አንድ ሰው አላህ ግዴታ ያረገበትን ጾም አላህን ፈርቶ ግዴታዎቹን አሟልቶ ሸርጦቹን ጠብቆ ከጾመ ተቅዋን ይከስባል። አላሁ ስብሓነሁ ወተዓላን መፍራትን ይከስባል ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ለዚያ ነው ማግባት ያልቻሉ አቅሙ የሌላቸው ወጣቶችን በምንድን ነው የመከሯቸው? ጾም እንዲጾሙ መከሯቸው። ለምንድነው? ይህ ጾም ከስሜት ይገታል፣ ስሜትን ይገታል። እንዲሁም ደግሞ አላሁ ስብሓነሁ ወተዓላን እንዲፈራ ያደርገዋል ሰውየውን በጾም ምክንያት። ለዚያ ነቢያችን አለይሂ ሰላቱ ወሰላም በጾም መክረውናል። ስለዚህ ጾምን መጾም ተቅዋ ያመጣል። ለዚያ ነው አላሁ ተዓላ ለዓለኩም ተተቁን አላሁ ተዓላን ትፈሩ ዘንድ ተቅዋ ታገኙ ዘንድ አለን። ፊት ለፊታችን የረመዳን ወር እየመጣ ነው። አላሁ ተዓላ ሁላችንንም በሰላም ያደርሰንና ስለዚህ ይህ ረመዳን ይህ ጾም ታላቅ የሆነ ዒባዳ ነው። አላሁ ስብሓነሁ ወተዓላ ከእስልምና ታላላቅ ነገሮች ውስጥ አንዱ አድርጎታል። بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت. በሌላ ሪዋያ وحج البيت وصوم رمضان። እነዚህ አምስት ነገሮች እስልምና የተገነባባቸው ዋና ዋና ነገሮች ናቸው። ከነዚህ ውስጥ አንዱ ወሰውም ረመዳን፣ ረመዳንን ወር መጾም ብሎናል። የረመዳንን ወር መጾም የዚህ ኡመት ኻስያ ነው፣ ለዚህ ኡመት የተሰጠ ነው። ነገር ግን ሌሎች ኡመቶች ይጾሙ ነበር። የሚጾሙት ከረመዳን ወር ሌላ ያለውን ቢሆንም ነገር ግን የረመዳንን ወር መጾም ለነቢያችን አለይሂ ሰላቱ ወሰላም ኡመት ኻስ ነው እንጂ ጾም በሳቸው ኡመት ኻስ ነው ወይ የተለየ ነው ማለት አይደለም። ሁሉም ኡመቶች ይጾሙ ነበር። ስለዚህ አንድ ሰው ጾምን ለመጾም ዒልም ያስፈልገዋል። አላህ ግዴታ ያደረገበትን ለመወጣት እውቀት ያስፈልገዋልና ስለ ጾም አህካሞች፣ ህግጋቶች ካሁኑ ከወዲሁ እና አንዳንድ ነገሮችን እንጠቅሳለን። የሰው ልጅ ልቡን ለጾም ለረመዳን ማዘጋጀት አለበት። ሊተጥሂሪሂ ንጹህ በማድረግ የመጣው ታላቅ የዒባዳ ወር ነውና ገኒማ አግኝቶ ከዚህ ወር በደንብ ተጠቅሞ ለማለፍ ይህንን ወር ተጠቅሞበት እንዲያልፍ የህይወት የዑምራችን የሐያታችን ትልቅ እጣ ነውና ትልቅ እድል ነውና ይሄ እድል ሳያመልጠን እንድንጠቀምበት ከወዲሁ ዝግጅት ያስፈልጋል። ውስጣዊ ዝግጅት አለ። ውስጣችንን ማጥራት፣ ንጹህ ማድረግ፣ ያስቀየምናቸው ሰዎች ካሉ አፉታ መጠየቅ፣ እንዲሁም ደግሞ በውስጣችን የያዝነው ቂም ካለ ለአላህ Subhanahu Wa Ta'ala ብለን ከውስጣችን አውጥተን ሰዎችንም ይቅርታ ማለት፣ ሌላም ሌላም የተኮራረፍናቸው ሰዎች ካሉ ከነሱ ጋር ተጣርቀን ውስጣችን ያለውን ነገር መጥፎን ነገር አስወጥተን በንጹህ ልብ ለረመዳን መዘጋጀት አለብን። ይሄ ከውስጣችን የምንዘጋጅበት ነገር ነው። ሌላኛው ደግሞ እንደ ሁክም ተግባራዊ ነገሮች ደግሞ መዘጋጀት ያለብን ነገር አለ። ከነዚህ ውስጥ አንዱ ረመዳን ግዴታ ነውና እንዴት አድርጌ ነው በትክክል የምጾመው? የጾም ግዴታዎች ማዕዘናቶች እነማን ናቸው? እነዚህንም ማወቅ ይጠበቃል። የጾም ማዕዘኖች ሁለት ናቸው። አንደኛው አንያ ንያ ማድረግ ነው። ንያ ማለት በረመዳን በሌሊቱ ክፍል ረመዳኑ በገባ በሌሊቱ ክፍል ፀሐይ ከጠለቀች በኋላ ለሚቀጥለው ቀን ንያ ማድረግ ይጠበቅበታል። አንድ ሰው ሚነይተው ምንድን ብሎ ነው? የዚህን አመት የረመዳንን ወር ጾም የነገውን ቀን ለመጾም ነይቻለሁ። ነወይቱ ሰውመ ገድን عن أداء فرض رمضان هذه السنة إيمانا واحتسابا لله تعالى። ከፈለገ فرض شهر رمضان ብሎ ይጨምራል። ነወይቱ ሰውመ ገድን የነገውን ቀን ለመጾም ነይቻለሁ። عن أداء فرض شهر رمضان የዚህን የረመዳንን ወር አዳ የሆነ በጊዜው የሚጾምን ጾም። አዳ ብሎ ማለት በተወሰነለት ጊዜ የሚጾመው ማለት ነው። ቀዳ ያለፈን ሳይሆን ጊዜውን ጠብቆ የሚጾም።
ረመዳን هذه السنة የትኛው ረመዳን ነው? የዚህን አመት ረመዳን ኢማናን ወእህቲሳበን ሊላሂ ተዓላ፣ ኢማናን በአላህ ያመንኩኝ ሆኜ፣ ወእህቲሳበን እንዲሁም ደግሞ ከአላሁ ተዓላ የሚገኘውን አጅር የማገኘውን አጅር ፊት ለፊቴ በማድረግ ይህንን ኢህቲሳብ እያረኩኝ እጾመዋለሁ ብሎ ንያ ያደርጋል። ነገር ግን ይህንን ማለት በምላስ ሸርጥ ነው፣ ቅድመ ሁኔታ ነው ማለት አይደለም። አንዳንዶች ንያ ሲባል የምላስ ስራ ይመስላቸዋል። ንያ የልብ ስራ ነው። በልቡ አንድ ሰው ነገን እንደሚጾም ከነየተና ከወሰነ፣ ግዴታ እንደሆነበትም ካስታወሰና ካወቀ፣ ቀዷ ሳይሆን አዳ እንደሆነ በጊዜው የሚጾም ጾም እንደሆነ ካስታወሰው በልቡ ንያውን ነይቷል ማለት ነው። ይሄ አንደኛው ሩክን ነው። ሁለተኛው አልኢምሳኩ ዐን ሙፈጢራት ነው። ከሚያስፈጥሩ ነገሮች ሁሉ መቆጠብ ነው። እነዚህ የሚያስፈጥሩ ነገሮች ብዙ አይነት ናቸው። እዚህ ውስጥ ነው ዘርዘር ያለው ነገር የሚጠቀሰው። ነገር ግን በጥቅል ሁለት ማዕዘናቶች አሉት። ንያን በትክክል ማድረግና ሁለተኛው ደግሞ የሚያስፈጥርን ነገር ሁላ መቆጠብ ነው። የሚያስፈጥሩ ነገሮች እነማን ናቸው የሚለውን በጥቂቱ ለመጥቀስ ያክል፣ አንደኛ ማንኛውም ወደ ሆድ የሚገባ ወይም ደግሞ ወደ ጭንቅላትም ቢሆን የሚገባ በምን በኩል ክፍት በሆኑ ቀዳዳዎች በኩል በአፍንጫችን፣ በጆሮአችን፣ በአፋችን ወይም ደግሞ በታች በኩል በሰገራ መውጫና በብልት በኩል ወደ ውስጥ ክፍል የሚገባ ማንኛውም ጠጣር ነገርም ቢሆን እርጥብ ነገር፣ የሚበላ ነገርም ቢሆን ማይበላ ነገርም ቢሆን፣ መጠኑ ትልቅም ቢሆን መጠኑ ትንሽም ቢሆን፣ የሰሊጥ ፍሬ የሚያክል እንኳን ጥቂት ነገር ወደ ውስጣችን ካስገባ ነው፣ ያኒ በክፍት በሆኑ ቀዳዳዎች በኩል አሁን በጠቀስኳቸው በኩል ይህንን ክፍል አልፎ ወደ ውስጠኛው የሰውነታችን ክፍል ከገባ ጾምን ያበላሻል። ስለዚህ ከእንደዚህ ነገሮች ሁሉ እንቆጠባለን። የሚበሉ ነገሮች ይሁን የሚጠጡ ነገሮች ይሁን ሐታ የማይበሉ ነገሮችም ቢሆን ወደ ውስጣችን አሳልፈን ማስገባት አይፈቀድም፣ ጾሙን ያበላሸዋልና። ሌላኛው ነገር አልኢምሳኩ ዐን ጂማዕ ግንኙነት ከማድረግ መቆጠብ ነው። ያኒ አንድ ሰው ጾመኛ ከሆነ ግንኙነት ማድረግ ጾሙን ያበላሽበታልና ከዚህ ነገር ሙሉ ለሙሉ ራሱን ይቆጥባል። ለምንድነው? ጾም ስለሚበላሽ። እንዲያውም በግንኙነት ጾሙን ያበላሸ ሰው ጾም መበላሸት ብቻ ሳይሆን ከባድ ወንጀል ላይ መውደቁ ብቻ ሳይሆን እንደገና ደግሞ ሌላ ከፋራ የሚባል ነገር ደግሞ ይይዘዋል። ስለዚህ ግንኙነት ማድረግ ጾምን ያበላሻልና ከእነዚህ ነገሮች መቆጠብ አለበት። እንዲሁም ደግሞ የዘር ፈሳሽን ሆን ብሎ ከማፍሰስ በራሱ እጅም ይሆን በስሜታዊ ንክኪም ቢሆን የዘር ፈሳሽን ማፍሰስን መቆጠብ አለበት። ለምን? ይህ ነገር ጾምን ያበላሻልና። ሆን ብሎ የዘር ፈሳሹን ያፈሰሰ ሰው ጾሙ ይበላሽበታል። ነገር ግን በረመዳን ቀን ላይ ደክሞት ተኝቶ ለምሳሌ በተኛበት ጀናባ ቢሆንና ቢነሳ የዘር ፈሳሽ ቢፈሰው እሱ ሆን ብሎ ሳይሆን በህልሙ አንድ ነገር አይቶ ከዚያ ሲነቃ የዘር ፈሳሽ ፈሶት ቢነሳ ጾሙ አይበላሽበትም። ለምንድነው? ሆን ብሎ ያረገው ነገር አይደለምና ጾሙን አያበላሽበትም። ጾሙን የሚያበላሽበት ሆን ብሎ የዘር ፈሳሹን ካፈሰሰ ነው። ሌላኛው ነገር ሆን ብሎ ከማስታወክ መቆጠብ አለበት። አንድ ሰው ጾመኛ ሆኖ ሆን ብሎ የሚያስታውክ ከሆነ ጣቱን ከቶ ወይም መፋቂያ ነገር ከቶ ወይም የጥርስ ብሩሽ ወደ ጉሮሮው ሰዶ ወደ ውስጥ አስገብቶ ካስታወከ ካስመለሰው ጾሙ ይበላሻል። እሱ ግን ፈልጎ ሳይሆን በራሱ ጊዜ ግን ትውከት አሸንፎት ከመጣ ግን ሆዱን አሞት አቅለሽልሾት በራሱ ጊዜ ካስታወከው ግን ይሄ ትውከት ጾምን አያበላሽም። ነቢያችን ሰለላሁ ዐለይሂ ወሰለም መን ዘራዐሁ አልቀይ ትውከት ያኒ አልቀይዑ ትውከት ያሸነፈውና የወጣበት ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ፈልዩክሚል ሰውመሁ ጾሙን ይቀጥል ብለዋል። ለምንድነው? ሆን ብሎ ያደረገው ነገር ሳይሆን በራሱ ጊዜ አሸንፎት የወጣ ነገር ነውና። ስለዚህ ትውከት በራሱ ጊዜ ከመጣ ጾምን አያበላሽም። አማ መን ኢስተቃ ሆን ብሎ ግን እስቲቃዓ ያደረገ ግንሳ ሆን ብሎ ያስታወከሳ ፈልየቅዲ ብለዋል። ጾሙን አፍርሷልና ቀዷ ማውጣት አለበት ብለዋል። ስለዚህ ከማስታወክ መቆጠብ አለበት ጾሙ እንዳይበላሽበት፣ ጾምን ያበላሻልና። ሌላኛው ወደ ውስጥ የሚገቡ ነገሮችን ስንጠቃቅስ አንዳንድ ሰዎች የማይመስሏቸው ነገሮች የማይገምቱት ነገር አለ። ለምሳሌ ሲጋራ ወደ ውስጥ አይገባም ብለው የሚገምቱ ሰዎች አሉ።
የሲጋራ ብናኝም ቢሆን ሲጋራ ማጨስ ጾምን ያበላሻል። አርጊላ የሚባለውን ነገር ማጨስ ጾምን ያበላሻል። ለምን? ከዚያ ነገር ተበታትነው ወደ ውስጥ የሚገቡ ብናኞች አሉ። እነዚህ ነገሮች ጾምን ያበላሻሉ። አይ ትንሽ ናቸው ተብሎ አያበላሽም አይባልም፣ ያበላሻል። ሲጋራ ማጨስም እንደዚሁ ጾምን ያበላሻል። ስለዚህ ከእነዚህ ነገሮች የሰው ልጅ መቆጠብ መቻል አለበት። ጾም ላይ በግዴታነት ልንርቃቸው የሚገቡ ነገሮች አሁን የጠቀስኳቸው ናቸው። ወደ ውስጥ የሚገቡ ማንኛውም አይነት ነገሮች እንዲሁም ደግሞ ግብረ ስጋ ግንኙነትና ስሜትን የሚያፈስ አይነት ንክኪ፣ ማለትም የዘር ፈሳሽ እንዲፈስ የሚያደርግ ንክኪ፣ ያንን ካረገ የዘር ፈሳሽ የሚፈሰው ከሆነ ሐራም ይሆንበታል፣ የዘር ፈሳሽ ይወጣዋልና፣ ወይም ሆን ብሎ የዘር ፈሳሹን እንዲፈስ ማድረጉ፣ እንዲሁም ደግሞ ግንኙነት ማድረግ፣ እነዚህ ጾምን ያበላሻል። ሆን ብሎ ማስታወክም፣ ጣቱን ከቶ ሆን ብሎ ማስታወክም ጾምን ያበላሻል። ሌላኛው ጾምን የሚያበላሽ ነገር ሪዳህ ነው። አንድ ሰው በረመዳን ቀን ላይ ጾሙን እየጾመ ያለ ተናዶ በሆነ ነገር ተበሳጭቶ ዲንን ቢሳደብ፣ ለምሳሌ والعياذ بالله አላህ ይጠብቀን፣ ወይም እስልምናን ቢሳደብ፣ ወይም ደግሞ ሶላትን ቢሳደብ፣ ወይም ጾምን ለምሳሌ ጾመኛ ሆኖ አንዳንድ ሰዎች ሲርባቸው والعياذ بالله ረመዳንን የሚሳደቡ አሉ። ይሄ ሁላ ኩፍር ነው፣ ከእስልምና ያስወጣል። እስልምናው ከፈረሰ ደግሞ ጾሙ ይበላሻል። ይሄ የንግግር ኩፍር ነው እንደ ምሳሌ ጠቀስኩት። የተግባር ኩፍር የሚባል ነገር አለ። ቁርአንን ቆሻሻ ቦታ ላይ የጣለ ሰው ጾሙ ረመዳኑ ያኒ ይበላሽበታል። ምክንያቱም لأنه فسد إيمانه፣ ኢማኑ ፈርሷልና እስልምናው ሲፈርስ ጾሙም አብሮ ይፈርሳል ማለት ነው። ወይም ደግሞ የኢዕቲቃዲ የሚባል ልብ ውስጥ የሚቋጠር አይነት ኩፍር አለ። ይህንን በልብ ውስጥ የሚቋጠረውን አይነት ኩፍር በልቡ ላይ የያዘ ሰው፣ የመጣበት ሰው በረመዳን ቀን ላይ ጾሙ ይበላሻል። ለምሳሌ ጾም መሃል ላይ አንዳንድ ሰዎች ሙጀሲማዎች የሚያስተምሩበት ለምሳሌ መጅሊስ ላይ ተቀምጦ አላሁ ተዓላ ከላይ ነው ያለው እያሉ ሲያናግሩት፣ ሲነግሩት፣ እንዲህ ነው እያሉ ሲናገሩ ያንን ሰምቶ አዎ እንደዛ ነው ማለት ነው ብሎ ካመነና አላሁ ተዓላን ዓርሽ ላይ የሚቀመጥ ነገር ነው ብሎ ካሰበው፣ ወይም አላህ እጅ አለው፣ ፊት አለው፣ እግር አለው ብሎ ሲሉት እንደ ሰው አድርጎ የሚስለው ከሆነ وقع في كفر اعتقادي፣ اعتقادي የሆነ ኩፍር ላይ ወደቀ ይባላል። እምነትን የሚያፈርስ ኩፍር ላይ ወድቋል ማለት ነው። እምነትን የሚያፈርስ ኩፍር ላይ ወድቋልና ጾሙም አብሮ ይበላሻል። ስለዚህ የረመዳንን ግዴታዎች፣ የጾም ግዴታዎች እነማን ናቸው? እንዲሁም ደግሞ ጾም ላይ የሚወደዱ ነገሮች አሉ፣ እነማን ናቸው? እነዚህንም ኢንሻአላህ ወደፊት የምንጠቅሳቸው ይሆናል። ለዛሬ በሩክንነት በማዕዘንነት ዋና ዋና የሚባሉትን ከጠቀስን ኢንሻአላህ በሚቀጥለው ትምህርታችን ላይ፣ ደርሳችን ላይ ደግሞ ሙስተሐብ የሆኑ ነገሮችን እንጠቅሳለን። ስለዚህ ወንድሞቼና እህቶቼ አሁን ፊት ለፊታችን ያለው የረመዳን ወር የገኒማ ወር ነው። የዘንድሮ ሺዓራችን የረመዳናችን ሺዓር ማለት ነው። ይህ ረመዳን የዛሬ የዚህኛው አመት የ1438ኛ ሂጅራ፣ ብዙዎቻችን የሂጅራውን አመት ላናቀውና ልንረሳው እንችላለን። 1438ኛ ሂጅራ ነው ያለነው። የዚህ የረመዳን ወር ሺዓራችን ረመዳን ፉርሰቱ ዑሙር የሚል ነው። ረመዳን የእድሜ የዑምራችን ማለት ነው፣ የእድሜያችን ታላቅ ወይም ደግሞ ልዩ የሆነ እድል ማለት ነው። ስለዚህ የእድሜያችን ታላቅ እድል ነውና ይህንን ታላቅ እድል ሳናስመልጥ በሚገባ ለመጠቀም ከወዲሁ ዝግጅት ማድረግ ይጠበቅብናል። አውፋፍ እንባባል፣ ያስቀየምናቸውን አውፍታ እንጠይቃቸው። እንዲሁም ደግሞ ያስቀየሙን ካሉ ለአላሁ ስብሓነሁ ወተዓላ ብለን ይቅርታ እናደርግላቸው። ውስጣችንንም ውጫችንንም ለረመዳን እናዘጋጅ። በምግብ ብቻ ሳይሆን መዘጋጀት ያለብን ምግብን ቀለል በማድረግ በውስጣዊ ዝግጅት የበለጠ ትኩረት ሰጥተን እንዘጋጅ። አላህ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد، اللهم صل على محمد نظام المداد.
اللهم صل على محمد، اللهم صل على محمد نظام المداد.
اللهم صل على محمد، اللهم صل على محمد نظام المداد.
اللهم صل على محمد، اللهم صل على محمد نظام المداد.
ባላህ ስም ጀምራለሁ፣ የኸለቀን ጌታ ነው። ከእርሱ በኋላ ያለው ማይጠቅም ነው ዘመዴ ኒዛሙል መዳዴ።
اللهم صل على محمد، اللهم صل على محمد، نظام المدد.
ሁላችሁም እንደምታውቁት በብዛት አህለ ሱና ወል ጀማ ሙስሊሞች በረመዳን የነበረን ጠንካራ ዲናዊ ተሳትፎ፣ የጀማ ሰላት ብዛት፣ አኽላቅና አፈጻጸማችን ረመዳን እንደገባ ያለንን ጥንካሬ እንዳለቀ ደግሞ ተመልሰን ወደ ነበርንበት ግዴለሽ በመሄድ መስጂዶቻችን ጭር ማድረግ የተለመደ የሚሆንበት አጋጣሚ ብዙ ነው። በመሆኑም በጥሩ ሞራል በረመዳን ሰበብ የጀመርነው በጥሩ የመቀጠል መቻል ይኖርብናል። ይህ ሲሆን እውነተኛ አማኝ እንሆናለን። ለይሉኝታ ለማስመሰል ብሎ ለሆድ የሚደረግ ጾም ሲራቡ ከመዋል ባለፈ አጅር የማያስገኝ ከንቱ ድጋፍ እንዳይሆን ጥንቃቄ ማድረግ አለብን። መስጂድን ስናዘወትር አቂዳ መማር፣ ለዲን መቆርቆር ይገባናል እያልኩኝ ወደ ተለያዩ ጥንቅሮች እናልፋለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
السلام عليكم ورحمة الله وبركاته። أهلا يا رمضان بارك لنا في رجب وشعبان وبلغنا እናገኝ አጅር በረመዳን ብለው ተማጸኑ መሐመድ ላሚን عليه الصلاة والسلام። ጅብሪል عليه السلام ዱዓ ሲያደርግ ሚንበር ላይ ብቻውን ዘርግተው ነብዩ ወደ ላይ እጆችዎን ሶስት ጊዜ ደግሞ የጅብሪል ልመናን አሚን ብለው ያሉት አንዱ ከሶስት ወገን ረመዳን ደርሶ ጥቅም አልባ ሲሆን ከበደ ኪሳራው እድለቢስ መሆን። أهلا يا رمضان አመታዊ እንግዳ በወር ከ15 ቀን እስኪ ልሰናዳ ረጅብ አጋማሽ ትዝ ብሎኝ ማለዳ ላካፍል በማሰብ ከሚስጥሬ ጓዳ እኔና አላህ እንጂ ማንም ሳይረዳ ሳያውቁት ወንጀሌን ራሴው ባለዳ ወራቶች ነጎዱ በሸይጣን ስነዳ ከተውበት ርቄ ነፍስያዬ ለምዳ በወንጀል ማዕበል ራሴ ስጎዳ ለስሁር ለፍጡር አይደለም ጭንቀቴ ተምር ሳይወደድ ማስገባት ከቤቴ አይደለም ሐሳቤ የቅርብ ምኞቴ መጥበስ ማደራረቅ በዘይት ማፍላቴ ኩኪሱ ሳምቡሳው ሾርባ መጠጣቴ አካላዊ ስጋን ማጠንከር አጥንቴ የተለየ ነገር መብላት መጠጣቴ በፍጹም አይደለም በወሩ ስስቴ ኢባዳ የሰምሮ ተቅዋ ማግኘቴ ከአላህ ወዳጆች ተመዳጅነቴ ይብቃኝ ያረካኛል ለእድለኝነቴ ይብቃኝ ያረካኛል ለእድለኝነቴ። እንግዳችን መጣ እራት ዘናጉ ራስን መርምሩ ኒፋቅን ጠራርጉ ይቅር ተባባሉ አፉታን ፈልጉ ተውበትንም አጥሩ ይድረስ ከዚያ ጥጉ ሻባንን በመጾም በሷሊሆች ወጉ በቅድመ ዝግጅት አሁን ተረጋጉ። የፈራ ማለደ ሲማልድ ደረሰ ድካሙ ሳይመጣ ፈጥኖ ገሰገሰ በአረቦች ብሂል ምክሬ ተጋመሰ አርቆ ያሰበ ቀድሞ ተዘጋጀ። ጠምዶ ቆጥቋጭ ሳይሆን ሰነፉ ገበሬ ሰርገኞቹ ቀርበው መቀንጠስ በርበሬ ምንስ ሊባል ይሆን ባህሉ ያገሬ ቁርአን ርቀው ተጠምደው በወሬ ቀድመው ያላሰቡ እየፈጩ ጥሬ በቅርብ ማያምሩ ገይብን ጥርጣሬ ሞኞች ተሸወዱ ያልያዙት ከምክሬ ምክሩ ለሁሉም ነው ራሴን ጨምሬ ያ ሸህሩ ቁርአን ያ ሳሒበል ኸይሪ ቀድመን እንጠብቅ ሳንሆን ገርጋሪ ልንሆን ተጠቃሚ ከክልል ኗሪ ወንድሜም ነቃበል እህቴም ተማሪ ካለፈውም ወንጀል ነፍሴ ሩቅ ደሪ ይቅርታን ጠይቂ በጌታሽ ተመሪ ዘግይተሽ ስሁር ላይ በፍጥነት አፍጥሪ ፀሐይ ለመጥለቋ ሳትጠራጠሪ። ለሚስቶቻችሁ መልካም ባሎች የሆናችሁ ስራ ብቻ ጫና አታብዙ ባካችሁ ተጋገዙ ነው በሱና ሆናችሁ በቤት ውስጥ ኺድማ እናንተም ቆማችሁ በትርፋማ ወሩ ሲመር ኢባዳችሁ ወደ አላህ ቅረቡ በጋራ ሆናችሁ። ረመዳን አልፎ ነፍስያን በርግጋ ሸይጣን ሳትከተል ሳትል ቆላ ደጋ እንጠቀም እስኪ ጊዜን በአግባቡ ከማቆራኘት ጋር አካልን ከልቡ ንያን አሳምሩ ለወሩም በአደቡ ኢኽላስ ሙታቢያን ሁልጊዜም አስቡ በተውበት ፍጠኑ በትእዛዝ ተሳቡ። እንግዳችን መጣ በአላህ ቅረቡ እንግዳችን መጣ በአላህ ቅረቡ። ባረከላሁ ፊኩም ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የግጥሜ ርዕስ ረመዳን። አሰላሙ አለይኩም ሙስሊም የሆናችሁ፣ ስለ ረመዳን ጥቂት ላስታውሳችሁ። ወንድሞቼ ስሙኝ እኔ ልምከራችሁ። አፍደል ኢባዳ ጾም መጣላችሁ፣ መጥቶ ተንጣለለ የራህመት ወር የሚታፈስበት፣ ምንዳና አጅር የሚከፈትበት፣ የኸይራት በራፍ ለሚፈልግ ሁሉ ኸይሩን ለመድረስ፣ የበረካ ወር ነው ችላ አትበሉ። ለሰው ልጅ መመሪያ ቁርአን ወርዶበት፣ የራህመት ወራት ነው ደግሞ የምህረት፣ ባሮቹን ከእሳት ነፃ የሚልበት። ለእኛ ብቻ አይደለም ጾሙ ግዴታ ልውለው ኡመቶች ታዘዋል። ከኛም በፊት ያሉ በሂጅራ አቆጣጠር ሁለተኛ ዓመት ረመዳን መጾም ፈርድ የሆነበት። ስለ ፈዳኢሉ ጥቂት ላስታውሳችሁ። የነቢ ሐዲስ ነው፣ አድምጡ ነቅታችሁ። ቡኻሪና ሙስሊም እንደዘገቡት አቡ ሁረይራ ነው ያስተላለፉት። የመጣ ጊዜማ የረመዳን ወራት ይከፈታል አሉ ስምንቱ ጀነት ደግሞ ይዘጋና የጀሃነም በሮች ደግሞ ይዘጋሉ፣ የጀሃነም በሮች ይታሰራል አሉ። ያኔ ሸይጣኖች ነቢ ተናግረዋል መመሪያ ነው ብለው ኢማን ወኢሕቲሳብ ነይቶ የጾመ ያለ ሂሳብ አሉ አጅሩ የሚሰጠው ቀጥታ ከአላህ ነው የሚቀበለው። ቀኑን እየጾመ ተራዊ የሰገዱ፣ ቀኑን እየጾሙ ተራዊ የሰገዱ አጅር እንዳላቸው ካላህ ከሰው ምድር አኺራ ለዋሽር የገባ ጊዜማ ሀይ ያደርጉ ነበር። ነቢ ይነቁና ያነቁ ነበረ፣ ቤተሰባቸውን ያጠብቁ ነበረ፣ ደግሞ ስንቃቸውን። አኺራ ለዋሽር አጃኢብ አላት ለይለተል ቀድር የወረደባት፣ ነቅታችሁ ጠብቁ ለይለተል ቀድር ይወርዳል ብለዋል ረሱላችን። የሚወርደው ደግሞ ነው መላኢከት የአላህን ትእዛዝ ይዞ በመምጣት የወረደበት ነው። ከላሙ ጀባር ኢና አንዘልናሁ ፊ ለይለተል ቀድር አላህ ተናግሯል። በሌሊት ነው ማለት ከ1000 ወራት ኢባዳ ከመስራት ነቅቶ ያሳለፈ ለይለተል ቀድር ያምርለታል አሉ ዱንያ አኺራውን፣ ያምርለታል አሉ ዱንያ አኺራውን።
عبر الدنيا لنا مكشوفة قد رأى من كان فيها وسمع.
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድ የሀበሻ ሬዲዮ አዘጋጆችና አድማጮች እንደምን ሰነበታችሁ? ምስጋና ለአላህ ስለተገባው እናመሰግነዋለን፣ በሱም እንረዳለን፣ ምህረትም እንከጅላለን። ከነፍሶቻችን ሸሮች ከወንጀል ስራዎቻችን በአላህ እንጠበቃለን። አላህ ቀጥተኛውን መንገድ የመራው ማንም ቢሆን አያጠመውም፣ የተጣመመን ደግሞ ከአላህ በስተቀር ማንም አይመራውም። ከአላህ በስተቀር በሐቅ ሊያመልኩት የሚገባው አምላክ የለም፣ አንድ ነው፣ ሸሪካም የለውም። ነብዩና ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አገልጋይና መሆናቸውን እንመሰክራለን። ሰላምና ደህንነት በአላህ መልእክተኛ በቤተሰቦቻቸውና በባልደረቦቻቸው ላይ ይሁን፣ አሚን። በአላህ ፍቃድ ኢንሻአላህ አንድ ታሪክ ላነብላችሁ እወዳለሁ። ከምነግራችሁ ታሪክም ብዙ ትምህርትና ብዙ ነገሮችን እንደምትወስዱ ተስፋ አደርጋለሁ ኢንሻአላህ። እናት ከልጇ ሞት በኋላ ያጋጠማት ልዩ ታሪክ ይላል። ልጅ በአንድ የዲን ዩኒቨርሲቲ ተማሪ ስትሆን ልዩ ድምጽ የነበራት ልጅ ነበረች። በዚህም ሁል ጊዜ ሌሊት ቂርአት ቁርአን ትቀራ ነበር። ቂርአቷም እጅግ ያማረ ነበር። እናት ወደ ክፍሏ ስትሄድ ከልጇ ክፍል በር ላይ በመቆም ያማረ ቂርአቷን ሁል ጊዜ ታዳምጥ ነበር። በዚህ አይነት ቀናቶች ያልፉ ነበር። ከዕለታት አንድ ቀን ይህች ልጅ ታመመች። በቤተሰቦቿም ወደ ሐኪም ቤት ወሰዷት። በሆስፒታሉም ለቀናት ቆየች። ማገገም አልቻለችም። ሕይወቷ በሆስፒታሉ አለፈ። ቤተሰብ በጣም አዘነ። በተለይ እናት በልጇ ሞት እጅጉን አዘነች። የመጀመሪያው እናት ልጇን ያጣችበት ቀን የዓመት ያክል ረዘመባት። መሽቶ ወደ ክፍሏ የምትሄድበት ሰዓት ላይ እናት እንደለመደችው ከልጇ ክፍል በር ላይ ቆመች። ይህኔ አንድ አስደንጋጭ ነገር ሰማች። ከክፍሉ ውስጥ ብዙ ሆኖ ዝግ ባለ ድምጽ ለቅሶ ይሰማል። ወደ ውስጥ ለመግባት ፈራች። እስኪነጋ ጠበቀች። እስኪነጋ ጠብቃ እናት ሌሊት ከልጇ ቤት ውስጥ የሰማችውን ለቤተሰብ ነገረች። ወደ ክፍሉ ገቡ። ምንም ነገር የለም። በሁለተኛው ቀን እናት እንደለመደችው በተመሳሳይ ሰዓት ወደ ልጇ ክፍል ስትሄድ ትላንት የሰማችውን ድምጽ በድጋሚ ሰማች። የሰማችውንም ለባለቤቷ ነገረችው። ባለቤቷም ሲነጋ የሰማሽው ምን እንደሆነ እናጣራለን፣ አሁን ግን ተኝ ይላታል።
ጠዋት ላይ ወደ ክፍሉ ሲሄዱ ምንም ነገር የለም። እናት ግን ድምፁን መስማቷን እርግጠኛ ስለነበረች የሰማችውን ለአንድ ጓደኛዋ ትነግራታለች። ለአንድ ጓደኛዋ ከነገረችው በኋላ ጓደኛዋም አንድ አዋቂ ሰው ብታማክር የተሻለ እንደሆነ ትነግራታለች። እናትም አንድ ሼህ ጋር በመሄድ ስለ ሁኔታው ነገረቻቸው። ሸይኹም በሁኔታው በመገረም በሰዓቱ በመገኘት ሁኔታውን ማየት አለብኝ በማለት ተነስተው ሄዱ። ከዚያም ቀደም ልጅ በቤቱ ውስጥ ትሰራው የነበረውን ሁሉ እናት ለሼኹ ነገረቻቸው። ልክ ሰዓቱ ሲደርስ ወደ ክፍሉ ተጠጉ። እናት ከዚህ ቀደም ለሁለት ተከታታይ ቀናት ስትሰሙ የነበረውን የለቅሶ ድምጽ ዛሬ ለሶስተኛ ጊዜ ተሰማ። ሸይኹ ይህንን ሲሰሙ አለቀሱ። እናትም ይህን ጊዜ አብረው ማልቀስ ጀመሩ። ያ ሼህ ምንድነው የሚያስለቅሳችሁ ስትል ጠየቀች። ሸይኹም አላሁ አክበር፣ ይህ እኮ የመላእክቶች የለቅሶ ድምጽ ነው። ከዚህ በፊት ሁልጊዜ ሌሊት ልጅሽ እያለች ከሰማይ በመውረድ እየተሰበሰቡ ቁርአን ያዳምጡ ነበር። አሁን ያንን ድምጽ በማጣታቸው፣ ያን ያማረ የተዋበ ድምጽ በማጣታቸው ነው የሚያለቅሱት። ሱብሃንአላህ። አላህ ቁርአንን ቀርቶ ከሚጠቀሙት ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
وأبو الدنيا غدا تفرعه فبأي العيش فيها ينتفع.
ጠይቆ መረዳት። እንጠይቅ እንረዳ፣ እንጠይቅ አንሽሽ ከእውነት ጓዳ። መጠየቅ ነው ደጉ ለህሊና እረፍት፣ በዱንያም ደስታ በአኼራም ጀነት። ጠይቆ መረዳት ክፍል 13።
አሰላሙ አለይኪ የዲን አስታዋሽ፣ ለዳማ ላይ ሳልወድቅ አቂዳን አድሼ እጅጉን ጠቅሞኛል ውሃቢ መሸሼ። እንዴት ከረምሽልኝ እህቴ ማይዳ፣ ስለ መስተንግዶች ጠይቄ እንድረዳ ምስጋናዬ ከልብ እውነት ከውስጤ ነው። ጀዛኪላህ ኸይረን። ምኞቴ ደስታሽ ነው። ውሃብያ ሰልሙ እንድታይ ህልሜ ነው። ለእያንዳንዱ ድርጊት ለስራዎችሽ ከበላጭ እድሜ ጋር አላህ ያቆይሽ። እኔም እንደ ልምዴ መጥቼልሻለሁ። ስለዚያ ከንቱ ሰው መልስሽን እሻለሁ።
ወዐለይኩም ሰላም እህቴ ሲቲና፣ አብሽሪ ጠንክሪ በዚሁ ጎዳና። ከላይም እንዳልሽው እንደጠቀሽው እነሱንም መስለሽ በመንገዳቸው አልገባሽም ገደል አይዞሽ እንዳፈሪ በአቂዳሽ በመጽናት ለሊላህ ኑሪ። ያኔ ታገኛለሽ የምትፈልጊውን ከእሳት በር ርቀሽ ከጀነት መግቢያውን። ባለፉት ሳምንታት ባወራነው ላይ እንቀጥልበት ደርሱ ሳይለይ። ወይስ እነዚያ ጉድ የማያልቅባቸው ፈጠራን ለያዙ የማይሰለቻቸው ሰውን ማወናበድ የማያልቅባቸው ሐላሉን አንቋሸው ሐራም ሸሪዓቸው ምን አሉሽ በድፍረት እፍረት የሌላቸው በአላህ በነብዩ የካዱ ሙርተዲ ጉዳቸውን ልስማው በዛሬው እሁድ።
ባለፉት ሳምንቶች ስለ ጌታችን ስለ መጣራቱ ከሁሉም ፍጡራን ትንሽ ቀንጨብ አድርገሽ ነግረሽ ነበረ። በዛው ላይ ብንሄድ ለተውሂድ መስመር እኔም እኮራለሁ ደስታዬም ከፍ ይላል። በአላህ የካደም ውርደቱ ይወጣል። በጥቂቱም ቢሆን ልቡ ይገነዘባል። ባይመለስ እንኳን ጥፋቱን ግን ያውቃል። አይ መከራቸው የያዙት አበሳ በውስጣቸው የለም ለዲን የሚሳሳ። ጀሰዱን ከእሳት ለማራቅ ያሰበ ምንም አታገኝም በኢስላም ያበበ። ሁሉም ተበላሽተው ለብር እየኖሩ ዑለማን አይሰሙም አላህን አይፈሩ። ያንን የመሰለ ውብ ንግግርሽን አላህን ከፍጡራን ያጥራራሽበትን አላምናችሁ ብሎ ካዴ በጭፍኑ እስኪ ሀዲስ ስጪው ይሄ ለመሆኑ ከሰለፍ ከኸለፍ ከቀደምት ዑለማ ንግግርን ስጪው ለዚያ ለጠማኑ። ያን ሁሉ መልስሽን እንደላክሽልኝ ጆሮው እየሰማ ሸመጦ ካደኝ አሻፈረኝ ብሎ ውሸት ነው አለኝ። እኔም ፎክሬያለሁ ሀዲስ ላመጣለት በዱንያዊ ምክንያት ከዲን ለወጣበት ንግግርሽ ሁሉ ሀቅ አዘል መሆኑን ሀዲስን በመጥቀስ አሳየው እውነቱን።
እንዳው የመስሚያቸው ልባቸው ቢዘጋም እውነት ከመናገር እኔም አልዳከም። ስራቸው ቢገርመኝ ጨለማ ኑሯቸው አስመስሎ ማደር ድንን መክዳታቸው ማለቴን አልተውም። አላህ የጠራ ነው ትልቁ ደስታዬ የአንቺ መንቃት ነው። ተንኮሉን አስበሽ ከእርሱ መራቅሽ ነው። ሌላውን ተይልኝ ለኔ ዳው ገብስ ነው። ይህን ባይቀበል ሲዲቅ ባይልበትም ያለፈን አስቤ ዛሬ አልፈርድበትም። ጌታችን ካልሻለት ወደ ዲን አይመጣም። እኔ እኮ ማወራው ላልጠመመው እንጂ እሱማ እኮ ሆኗል የሸይጣን ወዳጅ። ነብዩ በሐዲስ አስተምረውናል። የእነሱ ምሳሌ አንዲት ፍታሽ አካል ከመስፈንጠሪያዋ እንደምትነጠል ልክ እንደዚያ ናቸው። መልሰው አይገቡም። ለኢስላም ዝቅ ብለው በዱንያ አይኖሩም። ባለፈው ጀምሬ ሳልጨርስልሽ ለዛሬ ወስኜ ተሰናበትኩሽ። ሰውየው ሊያስወጣሽ ከምርቱ ዲንሽ የቁርአን አያ ያቀረበልሽ ሙተሻቢህ አንቀጽ ይዞ ሊያጠፋሽ። የቁርአን አንቀጾች ሁለት ናቸው ይስማ፣ አንዱ ሙተሻቢህ አንደኛው ሙሕከማ። የሙሕከማ አንቀጽን ብሎ እኮ ማለት ጌታችን ያለው ነው የቁርአን እናት። አንድ ትርጉም ያለው የማያሳስት አብዛኛው ቁርአን ነው ይህ አይነት አያት። ዑለሞች ተስማምተው ሁሉም በአንድነት ሙተሻቢህ አንቀጽ የፈሰሩበት። ሙተሻቢህ አንቀጽ ብሎ እኮ ማለት ከአንድ በላይ ትርጉም ያለው ነው። በእውነት አላህና ዑለሞች ናቸው የሚያውቁት። ያለማመሳሰል ጌታን ከፍጥረት ደግሞም ሳያጋጩ የቁርአን አያት። ቁርአን በዛሂር ቀጥታ ተርጉሞ ከእስልምና ወጣ ሰውንም አጥምሞ። ከሐዲስም አለ እንዲህ አይነት አያት ስሜት ላይ ይጥላል በዛሂር ካዩት። አላህ አርሽ ላይ ነው ብለው ለሚሉት ብለሽ ንገሪያቸው ስሙኝ በእውነት። ጌታችን ነበረ ፍጥሩን ሳይፈጥር ቦታና አቅጣጫን ሁሉንም ነገር አሁንም ያለነው ሳይቀያየር። የእነሱ ማስረጃ እኮ ተደብቆኝ ገና ስትጠቅሺ ቶሎ ነው የገባኝ። ሙተሻቢህ አንቀጽ ማስረጃ ማቅረቡ በጣም ያሳዝናል፣ አጭር ነው ነገሩ። ተጠንቀቁ ብሎ ማዘዙ ጀባሩ እንድንርቅ እንጂ አይደለም ሚስጥሩ። ከሙተሻቢሆች አንዱ ኢስተዋ ነው ማስረጃ እያለ ሰው የሚደልለው አላህ ከፈቀደ በያሁን እንየው። አላህ ብዙ ትርጉም በዑለሞቻችን እኛም ተቀብለን ከሰለፎቻችን እናስተምራለን ለአኼራ ቤታችን። ሱረቱ ጦሃ ላይ ማስረጃ ያለው ሙሉውን ከወሰድን ብዙ ትርጉም አለው። ከነዚያ መካከል ተቆጣጠረ ነው፣ ጠበቀና ቆየ ለእርሱ ተገቢ ነው። ሌላኛውም ትርጉም ከፋላ በሰለ ለአላህ አይገባም ቢል ተደላደለ አንቀበለውም። ይህ ሰው ተታለለ ጌታውን በማግዘፍ እስልምናን ጣለ። ይህንንም ነገር የጠቀስኩልሽን እውነት ነው፣ አብሽሪ ያዢ ማስረጃሽን። በዚህም ያመኑ ብይን ያስቀመጡ ኢስላምን ለመርዳት ጧት ማታ የሮጡ አቡበከር ለኩ ኢማም ሞዴላችን ናቸው ለዚህ ላለው ዒልም። ከዚያም ወዲህ ያሉ ጠንካራ ዓሊሞች በዚሁ ሄደዋል ለዲን ስለሚመች። ወሃቢያ እምነቱ ባጢል የሆነበት ቁርአን እርስ በርስ እየተጋጨበት ኢማኔ ነው ይላል እፍረትን አያውቅም ዲኔን አበላሸው የማንን ምቅንቅን ተንዚህን የያዘ መቼም ወድቆ አይወድቅም። ግን የባለፈውን መልስ ስትነግሪው ምን አለሽ ለፍረቱ ስማኝ ስትዩ?
ያለፈውንማ ሁሉንም ስነግረው በማይሆን ጥያቄ በሌላ ለበሰው። ለጌታችን አላህ ቦታ ከሌለማ እያወቅሽ የገባሽ ካስፈሪው ጨለማ እያለ ዛተብኝ። መቼም ታውቂዋለሽ ሲያስመስል ይውላል ቀኑ አልቆ እስኪመሽ። አረ እኔ አልሰማም በቃኝ ከእንግዲህ ኢስላም ብቻ አለኝ አልሐምዱሊላህ። ከሁሉም የሚበልጥ የእውነቱ መንገድ ሸፋን የሚያስገኝ በውዱ አህመድ እኮራበታለሁ። የአሊሞችን ውጤት ለመራቅ ተስፋ አለኝ እንዲሁም ከእሳት ከቁጥር የበዙ ከአንድ ከሁለት እንዲጠቀሙበት ያሁኑ ኡመት ስንት የተሰቃዩ የደከሙልኝን ብርድ ሙቀት ሳይሉ ኢልም ያስፋፉልኝን እንዳሁኑ ዘመን ሳይኖራቸው መብራት ጭራሽ ሳያስቡ ጥሩ ነገር መብላት ኪታብን የጻፉ በጨለማ ኩራት ልብስ ሳያስቡ ደርሰው ለመታረዝ ረሃባቸውን በቆሎ አስታግሰው ዲንን ያስተማሩ ተቀምጠው አድረው ጫማ ሳይኖራቸው በእግራቸው ተጉዘው እንዲህ ያለን ኢማም በእንዴት ስላውግዘው ቤት ልጆቻቸውን ሳይሸጡ በብር ሀገርን በመልቀቅ ርቀው ከሰፈር ይኖሩ ለነበር ለነዚያ የዋሆች ለዲናቸው ታዛዥ ልበ ቅን ሀሳብ ችዬ የምሰድብበት እኔ አቅሙ የለኝም ኩፋሮችን ብዬ ኢማኔን አላጣም በደስታ አስባለሁ ነፍሴም ከመጣ።
መልሱን ሳሳያቸው መቼም አይረቱ፣ ካሮንቃው ለመውጣት ጠፍቶ መድኃኒቱ። ይሄንማ ካልሽን ቦታ ከሌለው አላችሁን እኮ ጌታችን የለም፣ ታዲያ ማን ፈጠረው ይህንን ዓለም? ብሎ አወናበደኝ። ውሸቱ አይቻልም፣ እስኪ ጨምሪልኝ ስለዚች ዓለም።
አይ እነሱ ነገር አይ መክሰራቸው፣ ባረባባ ደስታ ኢማን ማጣታቸው፣ ግን መቼ ቀን ይሆን የመመለሻቸው? የማይመጣ የለም ላኢላሃ ኢለላህ። እስኪ ስለ ኢስላም ግን አልሐምዱሊላህ። ደግሞ ብለው ብለው ጌታ የለም አሉ። አንተው መልስልን ሙሸቢሁን ሁሉ። ይልቅስ ካወቀው ዋነኛው ከሐዲ ከኢማኑ ሸሽቶ ለኩፍር አደግዳጊ ዲንን አይወክልም ቆሻሻ ጥራጊ። አላሁ ተዓላ ያለ ለመሆኑ መላኢካ ነብዮች በዚሁ ካመኑ ይሄ በቂያችን ነው ካለ ማስተንተኑ። ሰማይ ተዘርግቶ ያለ አንዳች ድጋፍ፣ ምድር ተነጥፋ ያለ አንዳች ምንጣፍ፣ ይህ ብቻ በቂ ነው ጌታ ለመኖሩ። ሊያጭበረብርሽ ነው ገብቶኛል ነገሩ። ታዊል ካላደረግን ቅዱስ ቁርአንን እስከ መጨረሻ ወላሂ ከሰርን። ታዊል ይከፈላል በሁለት አይነት፣ እሱን መከተል ነው ለመዳን ከሳት። አንደኛውን ታዊል ያውቁታል ዑለሞች በዒልም የነጠቁ የዲን ከለላዎች። ሁለተኛውን ግን አዋቂው አላህ ነው፣ ወልይ እንኳን ቢሆን የተሸፈነ ነው። ከነዚህ መካከል አንዱን ስጠቅስልሽ የውመል ሰዓትን ባጭሩ ስነግርሽ፣ ይሄ ለምሳሌ ማንም አያውቀውም ከአላህ በስተቀር ሐታ ቢሆን አሊ። ስለ ታዊል ካልኩሽ የዚህን ያክል ልመለስ ወደሱ ወደ ዋናው ቃል። ታዊል ይጠቀማል እሱም እኮ አንዳንዴ በፈለገው ቦታ ነውና ወንበዴ። እንዴት ይጠቀማል የሚለውን መልስ ቀጣይ እናድርገው በሰፊው ሐዲስ። በሚገርም ሁኔታ አስረዳሻለሁ፣ ምንም እንዳትፈሪ ሁልጊዜም አለሁ። ጌታዬ ነው ብሎ የሚሰግድለት የሙጀሲማዎች የአእምሮ ጣዖት ስንት ቦታ እንዳለ በቀጣይ ልንገርሽ። ወሰላሙ አለይኪ በደንብ ላጓጓሽ።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች የዛሬ የመጀመሪያ የሞባይል ካርድ ስጦታችን አሁን አነብላችኋለሁ። በነገራችን ላይ ሁሌም እንደምናገረው ይህ የሞባይል ካርድ በብዛት እየገባ ያለው አርባ ምንጭ ዩኒቨርሲቲዎች ጋር ነው። ለተከታታይ 3 ሳምንት የገባው እነሱ ጋር ነው። ዛሬም እንግዲህ እድለኛ ከሆኑ እነሱ እንኳን ደስ አላችሁ ማለት እንፈልጋለን። ሌሎች ዩኒቨርሲቲዎች ካላችሁ ለእናንተም አሁንም መናገር እንፈልጋለን። በዚሁ አጋጣሚ የመጀመሪያ ቁጥሩ ልጠራ ነው። 771 003 41 32 86 12። እደግመዋለሁ። 771 003 41 32 86 12። ለሶስተኛ ጊዜ ደግመዋለሁ። 7 7 1 0 0 3 4 1 3 2 8 6 1 2 ነው። ያው የገባላችሁ ልጆች ወዲያውኑ እንደገባላችሁ በእኛ በውስጥ መስመር መግለጻችሁን አትርሱ እያልኩኝ መልካም እድል ተመኘሁ።
عائدون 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 عائدون.
የሀገራት ቅኝት። ይህ ፕሮግራም በሀበሻ ኢስላሚክ ሬዲዮ ብቻ ሙስሊሞች በብዛት የሚኖሩባቸውን ሀገሮች ማህበራዊ፣ ሃይማኖታዊና ታሪካዊ እንቅስቃሴዎችን የምንቃኝበት ልዩ ፕሮግራም ነው። ሀገራዊ ቅኝት።
أن تقومي من جديد، أن تعيدي الخير للأرض تعطينا بجود.
ክብር የሚገባችሁ የሙስሊሞች ድምጽ የሀበሻ ኢስላሚክ ሬዲዮ ተከታታይ ወንድምና እህቶቻችን እንደምን ሰነበታችሁ? መቼም ሰላምታዬ ለፕሮግራሙ መግቢያ እንጂ እኔማ የዕለቱን ዜና ከዚያም ፕሮግራሞችን እየመራሁ ወደ እናንተ ሳደርስ ቆይቻለሁ። ወደ ጉዳይ ስገባ ካሁን በፊት የተለያዩ የሀገራችን ጓዳ ጎድጓዳ እየዳሰስን ሀገሮችን ወደ እናንተ በምናብ የምናስቀኝበት የትዝታ ባቡር ዛሬ ደግሞ ወደ ታጂኪስታን ይዟችሁ ይበራል። ከትዝታ መጓጓዣችን ለመሳፈር የሬዲዮናችን ቤተሰብ መሆን ብቻ በቂ ነውና ጉብኝታችሁ የተሳካ እንዲሆን አስቀድመን መልካም ተመኝተናል። ውድ አድማጮች፣ ካሁን በፊት እንደምታስታውሱት ተመሳሳይ ስም ያላቸውን ካዛኪስታን፣ ቱርክሜኒስታን፣ ኡዝቤኪስታን፣ ፓኪስታን፣ ኪርጊስታንና ሌሎችን ማስቃኝተናችሁ ነበር። ዛሬ ታጂኪስታንን የኪስታን ቤተሰቦች የቀረውን ሀገር ላንሸራሽራችሁ አየር ላይ ይገኛለሁ። አብረን እንዝናና።
به أمي لو أراك.
ታጂኪስታን በመካከለኛው ኤዥያ የምትገኝ ሀገር ስትሆን የባህር በር የሌላት ህዝቦቿም 8.7 ሚሊዮን የሚሆኑ 55,300 ሜትር ካሬ የቆዳ ስፋት ያስመዘገበች፣ በደቡብ ከአፍጋኒስታን፣ በምዕራብ ከኡዝቤኪስታን፣ ኪርጊስታን በሰሜን፣ ቻይና ደግሞ በምስራቅ ስትዋሰን ባህላዊ የታጂክ ህዝቦች ውስጥ ትካተታለች። የታጂክ ህዝቦች አፍጋኒስታን፣ ኡዝቤኪስታንና ታጂኪስታን የሚያጠቃልል የወል መጠሪያ ነው። ዋና ከተማዋ ዱሻንቤ ስትሰኝ ዋና ቋንቋ ደግሞ ታጂክ ይሰኛል። በ1991 ታላቋ ሶቪየት ዩኒየን ስትፈራርስ ነጻነቷን ከዛን ጊዜ ጀምሮ የተቀዳጀች ሲሆን ከነጻነት በኋላ ከ1992 እስከ 1997 የቆየ ዘግናኝ የእርስ በርስ ጦርነትን አሳልፋለች። ከጦርነቱ በኋላ ፕሬዝዳንታዊ መንግስታዊ አወቃቀርን በመምረጥ በአራት ክፍለ ሀገሮች በመከፋፈል ራሷን ማስተዳደር ቀጥላለች። ሀገሪቱ ተራራማ ሆና አነስተኛ እንደሆነች ከአካባቢው ጋር ያወዳደሩ ባለሙያዎች ይናገራሉ። የሀገሪቱ ከፍተኛ የኢኮኖሚ ምንጭ 47% ማለት ነው ከውጭ ሀገር ከሚኖሩ ዜጎቿ ሲሆን በብዛት ሩሲያ ካሉት ይገኛል። ከዚህ በተጨማሪ በጨርቃ ጨርቅና በአልሙኒየም ኤክስፖርት ስራም በብዛት ተሰማርታለች። ታጂኪስታን ተራራማ ማራኪ ሀገር ስትሆን 2% የሀገሪቱ መሬቶች በውሃማ አካል የተሸፈኑ ናቸው። ወንዞቿም እንደ ሀገራችን የኤሌክትሪክ ኃይል ያመነጫሉ። በብዛት የሚታወቁት ደግሞ ቫክሽና ፓንጄ የተባሉት ቋንቋዎች ናቸው። ወደብ አልባ ሀገር እንደመሆኗ የወደብ አገልግሎት ለማግኘት ከኢራን፣ አፍጋኒስታንና ከኡዝቤኪስታን ጋር ስምምነት አድርጋ አሁን ወደ ስራ ተሰማርታለች። የኢኮኖሚ ዋና መሰረቷ ከውጭ በሚላክ ገንዘብ ላይ በመሆኑ ዓለም ባንክ አስተማማኝነት የሌለው ኢኮኖሚ ነው ይላታል። ታጂኪስታን ውስጥ ከሚኖረው ህዝብ 98% የእስልምና እምነት ተከታይ ሲሆን ክርስትና 1% ሲይዙ ሌሎቹ ደግሞ ራሳቸውን ሃይማኖት አለን ብለው የማይሉ መሆናቸውን መረጃዎች ይናገራሉ። ከ2009 በኋላ በመንግስት የሱኒ እስልምና እውቅና የተሰጠው ሲሆን የሐነፊይ መዝሀብም ታዋቂ አስተምሮት ሆኖ እናገኘዋለን። ከ87 እስከ 95% ሙስሊሙ የሱኒ እስልምና ሲከተል 5% የሚደርሱት ደግሞ ከሺዓዎች ወገን ይመደባሉ። በታጂኪስታን ከበፊት ጀምሮ እስካሁን እጅግ ታዋቂ የሆነው የሱፊ እስልምና ተከታዮች ሲሆኑ ነሽቅበንዲያ ይባላሉ። በዚህ ሃይማኖት ዘርፍ የሀገሪቱ ህጻናት ከ6 ዓመታቸው ጀምሮ በአካባቢው በተዘጋጀ የመማር ማስተማር ስፍራ ወይም መድረሳ በመሆኑ ቁርአን መቅራት ከምንም በላይ ቅድሚያ የሚሰጠው የወላጆች ኃላፊነት ነው። አክራሪነትና ውሃብይነት በአፍጋኒስታን ታሊባን በኩል የማንሰራራት ሁኔታ በብዙ ቦታዎች ታይቷል። ከዛም በሱፊያ አስተምህሮት የታነጸው ታጂኪስታናዊ ብዙም ቦታ ሳይሰጠው ከጎረቤት ሀገሮች በተሻለ ሁኔታ ይገኛል ይለናል ኢስላሚክ ኦንላይን። የተከበራችሁ የሬዲዮናችን አድማጮች በዛሬው ዳሰሳችን እዚህ ጋር እንቋጭ። በቀጣይ ሳምንት ደግሞ በቀጠሮ እለያችኋለሁ። አዘጋጅቼ ማቅረብ ከድር ነበርኩኝ። መልካም ቆይታን በመመኘት ተሰናበትኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምስጋና ይድረሰው በጁድ በከረሙ በእኛ ለለገሰው በልግስናው ቁጥር ለእኛ በመለሰው ኒዕማው አያሌ ነው ቁጥር የማልደርሰው ተወደቀ በላይ ስንቱን ሰው አነሳው ተቋ ያስታጠቀ ዒርፋን አለበሰው አሪፎቹን መውደድ ስንቱን ቀሰቀሰ በኑር በሁዳቸው ወደ እሱ እየመራ በኑራቸው ጠራ ስንት የደፈረሰው በዛቸው ጀወለ ስንቱ ያነከሰው እጣውን አንግሶበት የተልቀሰቀሰው ዒናያቸው ስቦ መንጥቆ አነገሰው።
ከአሁን በፊት የምንና የምን በተያያዘ ጉሩፓችንን ሬዲዮናችንን ከጀመርን ጀምሮ የተለያዩ ደርሶችን ወደ እናንተ አድርሰን ነበር። በደርሶች ጉዳይ ጥያቄዎችን አንዳንድ ጊዜ በመደበኛ የሬዲዮ ክፍል ቅደም ተከተል፣ ሌላ ጊዜ ደግሞ እንደ አስፈላጊነቱ በአስቸኳይ ሼኻችን ጋር በመነጋገር እያስመለስን ቀዶ ያለበት ሰው አስቀድሞ ቀዶውን እንዲሞላ ጥረት ስናደርግ ቆይተናል። አሁንም እየተቀበልን ምላሹን መላክ ቀጥለናል። የዛሬው የሀበሻ ኢስላሚክ ሬዲዮ ክፍል 94 መደበኛ ስርጭትም በተለመደው ስልካችን ልካችሁ ቀጠሯችሁ በዛሬው ክፍል የተቀጠራችሁ እንደዚህ ጥያቄና ምላሹን ታገኛላችሁ። መልካም ቆይታ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋር የሌለው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 94 የሀበሻ ኢስላሚክ ሬዲዮ ጥያቄና መልሶችን የሚፈታው ፕሮግራም ይዤ መጥቻለሁ። በቅድሚያ በክፍል 94 የደረሰኝ የድምጽ ጥያቄ ነው፣ እንደሚከተለው ላሰማችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድም ከድር እንዴት ነህ? ሰላም ነህ? አልሐምዱሊላህ ደህና ነኝ። ጥያቄ ነበረኝ። ጥያቄም ለሼህ አቡበከር እንድታቀርብልኝ እፈልጋለሁ። አንተንም የሬዲዮ ፕሮግራሙን አዘጋጆችም ሼህ አቡበከርን ሁላችሁንም ባላችሁበት ሰላም ያደርጋችሁ። በጣም እናመሰግናለን። አላህ ጀዛችሁን ይስጣችሁ። ብዙ እውቀትን እያገኘንበት ነው። በጣም የሚበረታታም ነው። ጀዛኩሙላህ ኸይር። ጥያቄም እኔ በአንድ ወቅት ተስዬ ተሸፍኜ ነበረ። ስሳል ግን ያው ነዝር የሚለው ማለት ነው፣ ጊዜ ገደብ አላደረኩም። የተወሰነ ጊዜ ከተሸፈንኩኝ በኋላ ያ መሸፈን ህመም አመጣብኝ እና ወደ አረብ ሀገርም ስመጣ ያው መሸፈን ተገለጥኩኝ። ስራ ላይ አልተመቻቸልኝም እና ይሄ በተገለጥኩ ሰዓት ያ ህመም ተወኝ። ምክንያቱ መሸፈኔ መሆኑን ስላወቅኩኝ እንደገና ተመልሼ መሸፈን አልፈለኩም እና በዚህ ሁኔታ በሸሪዓ እንዴት ይታያል? ከፋራ ነው የሚኖርብኝ ወይስ ምንድነው ማድረግ ያለብኝ? እኔ ተመልሼ መሸፈን ስለማልፈልግ ስሸፈን ደግሞ ገደብ አላደረኩም። የዚህን ያክል ጊዜ ይሸፈናል የሚለውን ንያ ውስጥ አላስገባሁም። እሸፈናለሁ ብቻ ነው ያልኩት። መልሱን እጠብቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። አንዲት ሴት እንዲህ ነገር ከሆነልኝ ወይም ደግሞ ከሆነ ነገር ጋርም ሳታያይዘውም ኒቃብ ለብሳለሁ ብላ እሸፍናለሁ ፊቴን ብላ ነዝር ካረገች፣ ለተወሰነ ጊዜም ቢሆን ከተሸፈነች፣ በውስጧ እስከ ሞት ድረስ እሸፈናለሁ እስካላለች ድረስ፣ ይህን ነገር እስካልተናገረችው፣ ነዝር ውስጥ እስካላስገባችው ድረስ ለተወሰነ ጊዜም ከተሸፈነች ነዝሯን ሞልታለች ማለት ነው። ስለዚህ ግዴታ እስከ ህይወቷ መጨረሻ መልበስ ግዴታ አለባት የሚል ሁክም የለም። ኢላ እንትኑ እስካላስገባችሁ ማለትም ነዝሩ እስካስገባችሁ ግን እስከ መጨረሻ ድረስ እሸፈናለሁ የሚል ነገር ካለ ግን መሸፈን ግዴታ ይሆንባታል ማለት ነው።
የተወደዳችሁ የሬዲዮናችን አድማጮች፣ እንደምትሰሙት በዛሬው ሪከርዳችን ከሼህ አቡበክር በኩል ድምጽ ጥራት አይታይም። ምክንያቱም እሳቸው ድምጽ የሚቀዱልን በዓለም አቀፍ እንደሚንቀሳቀሱ ታውቃላችሁና ትራንስፖርት ላይ ሆነው እየቀዱልን ስለሆነ መልሶችን የነበረው የድምጽ ጥራት ላይኖረው ይችላል። ለዚህም አስቀድመን ይቅርታ መጠየቅ እንፈልጋለን። ወደ ተከታይ ሁለተኛና ሶስተኛ ጥያቄዎች ላሸጋግራችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ በቃ ጥያቄውን ያው እንድጠይቅ ፈቅዷል። አንደኛ ጥያቄ አረቦች እስልምናን የተቀበሉት በሰይፍ ነው ወይስ በምንድን ነው የሚለው ነው። ሁለተኛ ደግሞ አደምና ሀዋ ከጀነት ሲያወጣቸው አላህ Subhanahu Wa Ta'ala ከጀነት ሲያወጣቸው በምን አይነት ቋንቋ ላይ አናገራቸው ነው እና የሁለት ጥያቄ ጠይቋል። ባረከላሁ ፊኩም። መልስ እንፈልጋለን።
አረቦች በሰይፍ ነው ወይስ ደግሞ በዳዕዋ ነው የሰለሙት የሚለው፣ የተወሰኑት ያለምንም ሰይፍ በነብዩ ዳዕዋ በሰሓቦች ዳዕዋ ይሰለሙ አሉ። ሌሎቹ ደግሞ አላሁ ተዓላ ጂሃድን ፊ ሰቢልላህን ሰበብ አድርጎላቸው ይሰለሙ አሉ። በዚህ መልኩ ነው የሚታየው ማለት ነው። የሰይዱና አደምና ሐዋ ከጀነት ሲወርዱ አላሁ ተዓላ ለሰይዱና አደም አዘልይ ንግግሩን ያሰማቸዋል። ሰይዱና አደም የአላህን አዘሊ ንግግር ከሰሙት ነቢያቶች ውስጥ ናቸው ተብሎ ሸሪዓ ላይ የመጣ ነገር አለ።
ይህ ማለት የአላህ አዘሊ ንግግር አረብኛም ነው እንግሊዝኛም ነው ሌላም ነው አይባልም። ከቋንቋ የጠራ ስለሆነ የአላህ ንግግር የሰው ልጅ ንግግር ስለማይመስል፣ ስለዚህ በምን ቋንቋ አናገራቸው ተብሎ አይጠየቅም። ይሄ ተውሂድን በደንብ የተማረ ሰው ያውቃል። አላሁ ተዓላ በቋንቋ ከመናገር የጠራ ነው። ምክንያቱም ቋንቋ የፍጡራን ነው እንጂ የፈጣሪ አይደለም። አላሁ ተዓላ ቋንቋን ለፍጡራኖች መጠቃቀሚያ፣ ማውሪያ፣ መነጋገሪያ ያደረገላቸው የፈጠረላቸው ነገር ነው እንጂ እሱ በፈጠረው ነገር የሚገለጽ በፈጠረው ባህሪ የሚገለጽ አይደለም። ስለዚህ አላሁ ተዓላ ለሰይዱና አደም አዘሊ ንግግሩን ያሰማቸዋል። ሐዋ ግን በሰይዱና አደም በኩል ይደርሳታል ማለት ነው። ወይም ደግሞ በመለክ በኩል ለሁለቱም ይደርሳቸዋል።
እሺ፣ ወደ ተከታይ ጥያቄ እናልፋለን። አሁንም በድምጽ ነው የደረሰኝ፣ አብረን እንስማው።
ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ የአህለ ሱና ጀማዓዎች በሙሉ ወንድሞቼ እህቶቼ እንዴት ናችሁ? ከኔ ጋር አላ ኩሊ ሐል አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። ኢንሻአላህ ወደ መጀመሪያው ጥያቄ እሄዳለሁ። የመጀመሪያው ጥያቄ ቂራአት አልቀራሁም። ሶላት በምሰግድበት ሰዓት ሱረቱል ፋቲሃን ብቻ ነው እየቀራሁኝ የምሰግደው። ሩኩዖቹንም አሟልቼ እሰግዳለሁኝ። እናም አተህያቱ በሚቀራበት ወቅት ቁጭ ብዬ ወቅቶችን አሳልፋለሁኝ እና የሰገድኩት ሶላት ትክክል ነው ወይንስ እንደገና ቀዷ ማውጣት ይጠበቅብኛል? ሁለተኛ አባቴ ለሰዎች እየሄደ ደም ያደማል፣ የሙሀከል ደም እያለ እየሄደ ያደማላቸዋል፣ ተክራርም ይላል እና ይሄስ እንዴት ይታያል? አቂዳውን ያበላሽበታል ወይንስ እንዴት ነው? ሶስተኛ ጥያቄ እኔ አለሁበት ቤት አረብ ሀገር ማለት ነው። ሰውዬ ወንድ ሰራተኛ አለው። ሌላ ቦታ ነው የሚኖረው፣ ውጭ ነው የሚኖረው። ሁሉን ነገር እዛ ሰውየው ያሟላላቸው ይመስለኛል። እዚህ በሚመጣበት ሰዓት እኔ ባለሁበት አካባቢ ስራ አለው። እዚህ በሚመጣበት ሰዓት በቃ የቤት አስቤዛዎች ስጭኝ ይለኛል። አንዳንድ ነገር እንደ ሩዝ አይነቶች፣ እንደ ስኳር፣ እንደ ሽንኩርት ስጭኝ ይለኛል። እኔም ደግሞ አልካልፈውም፣ በመጣበት ሰዓት እሰጠዋለሁኝ። እሱም በየሰዓቱ ያኔ በወር የሚምጣ በ15 ቀንም በመጣበት ሰዓት ስጭኝ ይለኛል እና እሰጠዋለሁኝ። እኔም አልካልፈውም፣ ምናልባት ቸግሯቸው ይሆናል ብዬ እሰጠዋለሁኝ። ይሄን ግን አረቦቹ አያውቁም እንደምሰጠው ምንም እንደምል በቃ ምንም ነገር አያውቁም አያውም ማለት ነው። እና ይሄ ነገር እነሱ በሌሉበት ሰዓት እኔ የእነሱን ገንዘብ እንደዚህ በማደረግ በማጓድንበት ሰዓት ለኔ ሐራም ይሆንብኛል ወይንስ እንዴት ነው? እንዴት ይታይልኛል? ኢንሻአላህ ጥያቄ እንደሚመለስልኝ ተስፋ አደርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አንድ ሰው ሶላት በሚሰግድበት ጊዜ ፋቲሃን ከቀራ ሌላ ሱራ ባይቀራም ምንም ችግር የለውም። ፋቲሃ ነውና የሶላት ማዕዘን፣ ሱራው የሶላት ማዕዘን አይደለም፣ ሱና ነው፣ የሚወደድ ነገር ነው። ቢተወውም ምንም ችግር የለውም ማለት ነው። ተሸሁድን በተመለከተ ግን በሻፍዒ መዝሀብ አተሕያቱ ግዴታ ነው፣ የሶላት አንዱ ማዕዘን ነው። ስለዚህ ያንን ያላለ ሰው መማር የሚችልበት ጊዜ እያለው ነገር ግን ሳይማር ቀርቶ በመዘናጋት ተሸሁድ ሳያነብ ሶላቱን ቁጭ ብሎ ብቻ ማሳለፍ ማለትም የተሸሁድ ቦታ ላይ ተቀምጦ የሚያሳልፈው ከሆነ ሳያነብ ሶላቱ ትክክለኛ አይሆንም ማለት ነው። ስለዚህ ይሄ በሻፍዒ መዝሀብ ሲሆን በማሊኪ መዝሀብ ግን ተሸሁድን ሱና ነው ስለሚሉ በእነሱ መዝሀብ ሶላቱ ትክክለኛ ነው ማለት ነው። መስገድ ደግሞ መስገድ ቀዷ ማውጣት ግዴታ አይሆንበትም። በሻፍዒ ግን ደግሞ ቀዷ ማውጣት ግዴታ ይጠበቅበታል ነው። ሌላኛው ስለ አባት የተጠየቀው ጥያቄ ደም ያደማል የሚለው ምን ማለት እንደሆነ ግልጽ አይደለም። እንዲሁም ደግሞ ተክራር ይላል የሚለው ነገር አቂዳ ይጎዳል ወይ? መልስ ምን ማለት እንደሆነ ተክራር ማለትና ደም ማድማት ምን ማለት እንደሆነ ካላወቅነው መልስ መመለስ ያስቸግራል። ስለዚህ ይሄ በዝርዝር ተጠይቆ ነው መልስ ማግኘት የሚችለው። ሶስተኛውን በተመለከተ እህታችን የጠየቀችው ሰውየው ባለቤቱ ሳይፈቅድ ለዛ ቤት ውስጥ ላለ ሰራተኛም ይሁን ሌላ ቦታ ለሚሰራ የነሱ ሰራተኛ ሳይፈቅድ መስጠት ምንም ነገር መስጠት አይፈቀድም። ምክንያቱም ሰውየው ባለቤቱ የምግቡም የቤቱም የሁሉ ነገር ባለቤት እሱ ስለሆነ ምንም ነገር መስጠት አይቻልም ሰውየው ከፈቀደ በኋላ እንጂ ማለት ነው።
ለዛሬ ለእድለኛ ሁለተኛ የሞባይል ካርድ ስጦታውን አሁን አነባለሁ። 776 305 53 36 68 49። እንደገና ደግመዋለሁ። 776 303 53 36 68 49። ለሶስተኛ ጊዜ 776 305 53 3 6 6 8 4 9። የተወደዳችሁ አድማጮቻችን ያው ቅድም እንደነገርናችሁ ይሄ ካርድ ሲገባላችሁ በውስጥ መግለጻችሁን አትርሱ። ያለ መልካም እድል ተመኘን። ወደ ተከታዩ ጥያቄ እናልፋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀበሻ እስላሚክ ሬዲዮ አዘጋጆች በሙሉ ባረከላሁ ፊኩም። የኔ ጥያቄ አባቴን አላውቀውም። ማለቴ እናትና አባቴ እኔ አመት ከ6 ወር ልጅ እያለሁ ነው የተፋቱት። ከዛም ከእናቴ ጋር ሆኜ አደኩኝ። እናቴ በየአንድ አመቱ እየመጣች ትጠይቀኝ ነበረ። እሱ ግን አንድ ቀንም መጥቶ አይቶኝ አያውቅም። እኔም አላውቀውም። የእናቴ ቤተሰቦች ሂጂና እዩ ይሉኛል። እኔ ግን እሱ ያላየኝን እኔ አላየውም እያልኩ ከዚህ ደረስኩኝ። ብዙ ሰዎች አባትሽ እኮ ነው ሄደሽ ማየት አለብሽ ይሉኝ ነበር። እኔ ግን አላውቀውም እያልኩ ብዙ ቀን እናገር ነበር። አሁን አሁን ግን በቃ አላህ ይጠይቅሻል ባለማየትሽ እያሉ ሲገፋፉኝ ለማየት ወስኜ ነበር። ግን እስከዛሬ አላየሁም እያልኩ ስምል ስለነበር ፈራሁ ሄጄ ለማየት። ሼህ አቡበክር ምን ትሉኛላችሁ? ለዚህ ነገር መፍትሄ የሚሆነኝ ምንድነው ከሸሪዓ አንጻር?
አንድ ሰው አባቱ ምንም ያህል ጥፋት ቢያጠፋበት፣ ችላ ቢለው፣ ባይንከባከበው፣ ቢተው፣ ዞር ብሎ ባያየውም እንኳን ነገር ግን የአባትነት ሐቁ አለና ሊቀጥለው ይገባል። ችላ ሊባል አይገባም ይሄ ነገር። ስለዚህ ቢምል እንኳን አንድ ሰው ሁለተኛ እኔ ከአባቴን አላየውም እስካላየኝ ድረስ ብሎ ቢምልም እንኳን ይሄንን መሐላውን ማፍረስና ሄዶ መጠየቅ ነው ያለበት። ለመሐላው ያፈረሰበትን ከፋራ መስጠት አለበት። ከፋራ ይሰጣል። ሄዶ ግን መጠየቅ ይጠበቅበታል ማለት ነው። የአባትነት ሐቅ አለውና አንድ ሰው ሐቁ ስላጎደለበት ብቻ የዚያኛውን ሰውዬ ሐቅ እናጎድላለን መባል የለበትም።
ወደ ተከታዩ ጥያቄ ያለፉኝ። አሁንም የጽሁፍ ጥያቄ ነው። አሰላሙ አለይኩም። አንዳንድ ሰዎች ከጅህልናቸው የተነሳ እኔ ወሃቢያ ነኝ ይላሉ። እንደዛ ማለታቸው እንዴት ነው? ካፊር ሙርተድ ያስብላቸዋልን? ሁለተኛ እቁብ መግባት በእስልምናችን እንዴት ይታያል? ይህ ነገር ሼህ አቡበክር ቢያብራሩልኝ።
አንድ ሰው በጅህልና ምክንያት እኔ ወሃቢይ ነኝ ካለ ወሃቢያ ማለት ምን ማለት እንደሆነ አቂዳቸው ምን እንደሆነ ካላወቀ በዚህ ብቻ እንደዛ ማለት ብቻ አናከፍረውም። ነገር ግን እናስተምረዋለን። ወሃቢይ ማለት የሙሐመድ ቢን አብዱል ወሃብ ተከታዮች አቂዳቸው የፈሰዱ ሰዎች ናቸውና እነኛ አትበለቀልም ቢሆን ብለን እንመክረዋለን። እቁብን በተመለከተ ከዚህ በፊት ሰፊ ትንታኔ ተሰጥቷል። ሸሪዓዊ የሆነ ክፍል የለውም። በሸሪዓው አይፈቀድም ይሄ አይነት ሙዓመላ። ሽያጭም አይባልም ወይ ደግሞ ብድርም አይባልም ወይ ደግሞ የጋራ ንግድ አይባልም። ከዚያ ከሙዓመላቶች ውጪ ነውና አይቻልም በሸሪዓችን። እንዴት አድርጎ በሸሪዓው ለማስኬድ እንደሚቻል ከዚህ በፊት በሰፊው ትንታኔ ሰጥቶበታል። ወይ በብድር መልኩ እነሱ እንደመበዳደር አድርገው ይበዳደራሉ። በዚያ መልኩ ወይ ደግሞ በተበሩዕ ማለትም ለሰብሳቢው ይህንን ገንዘብ አንተ ተሰሩፍ አድርግበት፣ አንተ ለምታየው ሰው ስጠው ብለው በየወሩ እየሰጡት እሱ ደግሞ ለፈለገው ሰው እየሰጠ የፈለገውን እያስቀደመ የፈለገውን እያቆየ በዛ መልኩ ለፈለገው ተበሩዕ እንዲያደርግበት ፈቅደን መስጠት እንችላለን። ይሄ ተበሩዕ ውስጥ ይገባል፣ ያኛው ደግሞ ብድር ውስጥ ይገባል። ሸሪዓውን በጠበቀ መልኩ በዛ መልኩ ከሄደ ይቻላል። አለዚያ ግን አሁን ሰዎች የሚያደርጉበት መልኩ ግን አይቻልም፣ ሸሪዓው ከልክለውታል።
ወደ ተከታዩ ጥያቄ ሄዳለሁ። እህታችን ራዲያ በፌስቡክ ነው የጠየቀችኝ። እሺ፣ ቲቪ ላይ አንድ ሰው ካፊር ሚስቱ ሙታ ልጆቹ እሱ እንዳለው እናታችሁ ወደ ፈጣሪ ሄዳለች ብሎ እንዳጽናናቸው ሲያወሩ ሰማሁና ለጓደኛዬ እምነት እንድንጽናና እኮ ያደርገናል አልኳት። ያው በእርግጥ የእሱ እምነት ልክ እንዳልሆነ አውቃለሁ። ታዲያ ይህ ንግግሬ በእስልምና እንዴት ይታያል? ይሄ ነገር ቢመለስልኝ ደስ ይለኛል ነው እህታችን የምትለን። ወደ ሼህ አቡበክር።
እምነት እንድንጸና ያረገናል ማለት ወይም እንድንጽናና ያረገናል ብሎ ማለት አይጎዳም። ያኒ ማንኛውም ሰው ያለው እምነቱ እንዲጽናና ያደርገዋል ማለት እምነቱ ትክክለኛ ነው ማለት አይደለም፣ ወይም ደግሞ የኩፍር እምነቱን መደገፍ አይደለም። ያኒ በሆነ ነገር የሚያምን ከሆነ ያጽናናዋል ማለት ያ ነገር ጥሩ ነው ብሎ ማለትን አያስይዝም። ስለዚህ አቂዳን አይጎዳም።
የዛሬው የመጨረሻ ጥያቄ ደረሰኝ በድምጽ ነው፣ እንደሚከተለው ላሰማችሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀበሻ ጀግኖች አዘጋጆች፣ መሻይኾች፣ ኡስታዞች በሙሉ እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ኢንሻአላህ አንድ እህት ጥያቄ እንድጠይቅላት የምትፈልገው አለ እና ኢንሻአላህ ሌሎቻችንን የሚያስተምር ብዬ ነው። በአንደኛ ጥያቄ ባልና ሚስቶች ነበሩ። በእነሱ መካከል ሳታስበው ጽንስ ቅሪት ትሆንና ለባለቤቷ በነገረችው ሰዓት እሱ ደግሞ በዚህ ኑሮ እንዴት ልጅ ማሳደግ እችላለሁ አልችልም ይልና ይሄ ልጅ ካሳደግኩ እኔ ካፊር እሆናለሁ ብሎ ይላል እና ይምላል። ይህ ሰውም ይህ ልጅም ይወለዳል፣ ሰውየውም እያሳደገ ነው ያለው። የእነዚህ ሁክማቸው እንዴት ይሆናል? ሁለተኛ ጥያቄ ደግሞ አሊም ነው የሚባል ሰው ነው እንግዲህ አላሁ አለም በመካከል የክርስቲያን ያረደው ስጋ ይበላል። ሲበላ ጊዜ ያው እንግዲህ ያዩ ሰዎች እንዴት ነው እንዴት ይበላል የነሱ ስጋ ብለው የሚጠይቁት ሰዓት እነሱ ሲያርዱት የፈለጉትን ብለው ይረዱ፣ እኛ ስንበላ ጊዜ ቢስሚላህ ብለን እንበላለን ነው ያለው። ይሄ ሁክሙ እንዴት ይታያል? ባረከላሁ ፊኩም ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የመጨረሻውን ምላሽ ሻህ አቡበክር እንዲህ ነገሩን።
አንድ ሰው እንዲህ ነገር ከሆነ እኔ ካፊር ሆናለሁ ብሎ ወልዒያዙ ቢላህ ኩፍርን ከዚያ ነገር ላይ ካያያዘው ካንጠለጠለው ያ ነገር ሲሆን ከእስልምና ያኒ ማንጠልጠሉ ብቻ ማለት ነው። እንዲህ ነገር ከሆነ እኔ እስልምናዬን ተዋለሁ ብሎ አንድን ነገር ከኩፍር ጋር ካያያዘው ወልዒያዙ ቢላህ ይሄ ብቻ ከእስልምና ይወጣል። ያን ነገር ቢያደርገውም ባያደርገውም። ስለዚህ ሸሃዳ መያዝ ይጠበቅበታል ማለት ነው እንደዚህ ያለው ሰው። ሌላኛው ካፊሮች ያረዱትን እነሱ የፈለጉትን ብለው ቢያርዱ እኛ ቢስሚላህ ብለን መብላት ይፈቀዳል ማለት ይሄ የጅህልና ፈትዋ ነው። አላሁ ተዓላ በቁርአን ላይ ወማ ኡሂለ ሊገይሪላሂ ቢሂ የአላህ ከአላህ ሌላ የአላህ ስም ሳይሆን ሌላ የተጠራበትን መብላት ክልክል ነው እያለን እኛ ያኔ ሲታረድ የአላህ ስም ሳይሆን ሌላ ተጠርቶበት የታረደውን መብላት እየከለከለን በቁርአን ላይ በግልጽ አይ ምንም ችግር የለውም እኛ ቢስሚላህ ብለን እንበለዋለን ብሎ ፈትዋ መስጠት ማለት የጅህልና ፈትዋ ነው። ወልዒያዙ ቢላህ የማያውቅ ሰው ከሆነ ይሄን እናስተምረዋለን። ወንጀል ላይ እንደወደቀ እንነግረዋለን። ሸሪዓው እንዲህ አይነት ነገር አይልም፣ ሸሪዓው ክልክል ነው ነው የሚለው ብለን እናስተምረዋለን።
የተወደዳችሁ የሀበሻ እስላሚክ ሬዲዮ አድማጮች፣ ዛሬ ትንሽ የድምጽ ጥራት እንዳለበት ይቅርታ እንደጠየቅን record ያደረግንበት ወይም ያዘጋጀንበት የሀበሻ እስላሚክ ሬዲዮ ክፍል 94 የጥያቄና መልስ ወይም የፈትዋ ፕሮግራማችን የሰማችሁትን ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ እየተመኘው ክፍል 95 ላይ ጥርት ባለ ድምጽ እንደምንገናኝ አስቀድሜ ቃል እየገባሁላችሁ እጄን አውለበለብኩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሽልላ መውላይ ያላ ባለሟሉ በፍጥነት ድል ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ሽልላ መውላይ ያላ ባለሟሉ በፍጥነት ድል ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ሽልላ መውላይ ያላ ባለሟሉ በፍጥነት ድል ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ሽልላ መውላይ ያላ ባለሟሉ በፍጥነት ድል ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ወደ መሀባማ ልመልሰው ፊቴ ትዝ ትዝ ይለኛል ህመም ማለቴ፣ ሞላው ሰውነቴ መቁሰሉ ጌታዬ፣ ሞላው ሰውነቴ ሞላው ሰውነቴ
መቁሰሉ ጌታዬ፣ ሞላው ሰውነቴ መቁሰሉ።
ሽልላ መውላዬ።
ያላ ባለሟሉ በፍጥነት ድል ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ።
በየፕሮግራሙ እስልምናን በጥሩ ሁኔታ ሲተገብሩ ከነበሩት ምርጥ ትውልዶች እየመራረጥን ወደ እናንተ የምናደርስበት የትረካ ፕሮግራም ዛሬ ክፍል 3 ወይም የመጨረሻውን ወደ እናንተ ስናደርስ ብዙ ወንድምና እህቶቻችን በዝግጅት ብዙ ትምህርት አግኝተው ራሳቸውን ከምርጥ ትውልዶች ጋር ያወዳደሩ፣ ባዶነታችንን እያየን ለለውጥ የተዘጋጀንበት የሞራል ጥንካሬ የምናገኝበት ነው እያሉ እያበረታቱን ነው። እኛም ተከታዩን ትውስታ እንደሚከተለው ወደ እናንተ ከመሸጋገሪያ ዝግጅት በኋላ ይዤላችሁ እመጣለሁ። መልካም ቆይታ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ እስቲ በወንዝ ዳር ረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
እናንተ ይጠቅማል ብላችሁ እያዳመጣችሁ ያላችሁን የሬዲዮን አድማጭ ወንድምና እህቶቻችን ስለ ኡርወት ኢብን ዙበይር ዛሬ የመጨረሻውን ትረካ ይዤላችሁ መጥቻለሁ። እስከ ፍጻሜው እንደምትከታተሉ ተስፋ አድርጋለሁ። ካቆምኩበት ባለፈው ሳምንት እቀጥላለሁ። ወሊድ ኢብን አብዱል መሊክ በእንግዳው በኡርወት ኢብን ዙበይር ላይ የደረሰው መከራ እጅግ ከበደው። ልጃቸው ሞተባቸው፣ እግራቸው ተቆረጠ። ይህ የሆነው በጥቂት ቀናት ውስጥ ነው። ሁሉንም አይነት መንገድ በመጠቀም ሊያጽናናቸው ይሞክራል። አንድ ቀን በቤተ መንግስቱ ውስጥ የአብስ ጎሳ እንግዶች አረፉ። ከመካከላቸው አንድ አይነ ስውር አለ። በምን ምክንያት ለአይነ ስውርነት እንደበቃ ጠየቀው። ሰውየው እንዲህ ሲል አስረዳ። ከበኒ አብስ ጎሳ አባላት ውስጥ እንደኔ ብዙ ገንዘብ፣ ቤተሰብና ልጆች ያሉት ሰው አልነበረም። ቤተሰቦችን ገንዘቤን ይዤ ከአንድ ሸለቆ መሃል አረፍን። ኃይለኛ ጎርፍ መታን። ጎርፍ ገንዘቤንም ልጆቼንም ቤተሰቤንም ወሰደብኝ። ያተረፈልኝ አንድ ግመልና አንድ አራስ ጨቅላ ብቻ ነበር። ግመሉ አስቸጋሪ ስለነበር አምልጦኝ አፈተለከ። ሕፃኑን መሬት ላይ ጥዬ ግመሉን ተከተልኩት። ጥቂት እንደሄድኩ የሕፃኑን ለቅሶ ሰማሁ። ዞሬ ስመለከት ራሱን ተኩላ ጎርሶታል። ፈጥኜ ወደ እርሱ ብሄድም ላድነው አልቻልኩም፣ በልቶታል። ተመልሼ ወደ ግመሉ አሮጥኩ። ስቀርበው በእግር ፊቴ ላይ መታኝ። ወደቅኩ። ጎኔ ተሰበረ፣ ዓይኔም ጠፋ። እነሆ በአንድ ሌሊት ውስጥ ቤተሰቤን፣ ልጆቼን፣ ሀብቴንና ዓይኖቼን አጣሁ። ወሊድም ይህን ሰው ከእንግዳችን ከኡርወት ኢብን ዙበይር ዘንድ ወሰዱትና ይህን ታሪክ ይተርክላቸዋል። ከእርሳቸው የበለጠ መከራ ያስተናገዱ ሰዎች መኖራቸውን ሲያውቅ ይጽናናሉ አለ። ኡርወት ኢብን ዙበይር ወደ መዲና ተወሰዱ። ከቤታቸው እንደደረሱ ለቤተሰቦቻቸው እንዲህ አሉ። የምታዩት ነገር እንዳያስደነግጣችሁ። አላህ አራት ልጆችን ሰጠኝ፣ ሶስቱን አስቀርቶ አንዱን ብቻ ወሰደብኝ። ምስጋና ይገባው። ሁለት እግርና ሁለት እጅ በድምሩ አራት አካላትን ሰጠኝ። አሁንም ሶስቱን አስቀርቶ አንዱን ብቻ ወሰደ። ምስጋና ይገባው። ባላህ አምላለሁ። ትንሹን ብቻ ወሰደ፣ ብዙ ለኔ አስቀረልኝ። ጥቂት ጊዜ በበሽታ ቢፈትነኝም በጣም ረጅም ጊዜ ጤንነት ለግሶኛል። የመዲና ሰዎች ኢማማቸውና አሊማቸው ኡርወት ኢብን ዙበይር መድረሳቸውን ሲያውቁ ሊያጽናኗቸው ወደ ቤታቸው ይጎርፉ ጀመር። ከተናገሯቸው ማጽናኛዎች ሁሉ ይበልጥ የማረካቸው ኢብራሂም ኢብን ሙሐመድ ኢብን ጦልሃ የተባለው ሰው ያላቸው ነበር። እንዲህ ሲል መከራቸው። አቡ አብደላህ ሆይ አይዞህ፣ ከአካልህ ከፊሉ ከልጆችህ አንዱ ወደ ጀነት ቀድመውሃል። ቀሪውም ቀድሞ የሄዱት ተከትሎ ባላህ ፍቃድ ጀነት ይገባል። አላህ ካንተ በጣም የምፈልገውን ነገር አስቀርቶልናል። እውቀትህን፣ ጥበብህን፣ አእምሮህን ትቶልናል። አላህ አንተም እኛንም በእርሱ ተጠቃሚዎች አድርገን ምንዳህን የሚሰጥህ ምርመራውንም የሚያሳምርልህ እርሱ ነውና። ኡርወት ኢብን ዙበይር እድሜያቸው በሙሉ በኢልማቸው ሙስሊሞችን አገለገሉ። ወደ ቅን ጎዳና ሲመሩ፣ ወደ መልካም ሲጠሩ ኖሩ። በተለይ የበለጠ ትኩረት የሰጡት የራሳቸውን ልጆችና ሙስሊሞችን ህብረተሰብ በአጠቃላይ በጥሩ ባህሪያት ለመኮትኮትና ለማነጽ ተግባር ነው። ያገኙትን አጋጣሚ ሁሉ መጠቀም ይህንን ተግባር ይፈጽማሉ። ልጆቻቸው እውቀት እንዲቀስሙ አዘውትረው ያበረታቱ ነበር። እንዲህ በማለት ይመክሯቸዋል። ልጆቼ ሆይ እውቀትን ፈልጉ። እውቀት የሚጠይቀውን ጊዜ ሁሉ ስጡት። ከሰዎች መካከል ትንሽ ብትሆኑ እንኳ አላህ በኢልም አማካይነት ታላቅ ያደርጋችኋል። እንዲህ ይሉ ነበር። ዱንያ ውስጥ ከመሀይም ወይም ጃሂል ሽማግሌ የበለጠ የሚያስጠላ ነገር አለን? ልጆቻቸውን ሶደቃ እንዲሰጡ ያበረታቷቸዋል፣ ይመክሯቸዋል። እንዲህም ይሉ ነበር። ልጆቼ ሆይ ከእናንተ አንዳችሁ ከወገኖቹ ለተከበረው ሊሰጡ የሚያርፍበትን አይነት ስጦታ ለአላህ ይስጥ። አላህ ከሁሉም የላቀና የተከበረ ነውና፣ ስጦታ ከማንም በላይ በጥንቃቄ ሊመርጡለት የሚገባም እርሱ ነውና።
የሰዎችንም ባህሪና ማንነትም ያስተዋውቋቸዋል። እንዲህ ይሉ ነበር፣ ልጆች ሆይ፣ አንድ ሰው አንዳች መልካም ስራ ሲሰራ ካያችሁት ከእርሱ መልካምን ጠብቁ። ሰዎች ሰውየውን ክፉ አድርገው ቢያዩት እንኳ፣ ምክንያቱም ይህቺ የሰራት መልካም ስራ ለሌሎች እህቶቹ እንዳሏት ሌላም በጎ ስራ እንደሚሰራ ታመለክታለችና። አንድ ሰው መጥፎ ሲሰራ ካያችሁ ተጠንቀቁት፣ ሰዎች መልካም ሰው አድርገው ቢቆጥሩት እንኳ፣ ምክንያቱም የሰሩት መጥፎ ስራ ለሌሎች እህቶች እንዳሏት ታመለክታለችና። መልካም ስራ እህቶቿን፣ ክፉ ስራ እህቶቿን እንደሚያመለክቱ እወቁ። ለስላሳና ገራገር እንዲሆኑ፣ መልካም ብቻ እንዲናገሩ፣ ፊታቸው ምንጊዜም ብሩህ እንዲያደርጉ እንዲህ በማለት ይመክሯቸውም ነበር። ልጆች ሆይ፣ እንዲህ የሚል ጥበብ ተነግሯል። ከሰዎች ዘንድ ስጦታ የሚያዘንብላቸው ሰው በበለጠ ተወዳጅ ትሆን ዘንድ ንግግርህ መልካም፣ ፊትህም ብሩህ ይሁን። ሰዎች ድሎት ውስጥ አለቅጥ መዘፈቃቸውን ባዩ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የነበሩበትን ችግር ህይወት ያስታውሷቸዋል። ሙሐመድ ኢብን አልሙንከዲር በአንድ ወቅት ያጋጠማቸው እንዲህ አስተላልፈዋል። ከኡርወት ኢብን ዙበይር ጋር ተገናኘን። እጄን ያዙና አቡ አብደላህ ሆይ አሉኝ። ለበይክ አልኳቸው። በአንድ ወቅት ከአክስቴ አይሻ ዘንድ ገባሁና ልጄ አለችኝ። ለበይክ ስላት በነቢዩ ቤት ውስጥ ለ40 ቀናት እሳት ሳይቀጣጠል የሚያልፍበት ጊዜ እንደነበር ምላ አጫወተችኝ። እናቴ አይሻ ሆይ፣ ይህንን ሁሉ ቀን ምን ትመገቡ ነበር ማለት ጠየኳት። ተምርና ውሃ ስትል መለሰችልኝ። ኡርወት ኢብን ዙበይር በመልካም ስራና በተቅዋ የተዋቡ 71 ዓመታትን በህይወት ኖሩ። ሊሞቱ ሲሉ ጾመኛ ነበሩ። በቤተሰቦቻቸው እንዲያፈጥሩ ቢጠይቋቸውም ፈቃደኛ አልሆኑም። አዎ፣ ሊያፈጥሩ አልፈቀዱም። ምክንያቱም ማፍጠሪያቸው ከጀነት ከከውሰር ወንዝ በቀዋሪር ብርጭቆዎች በሁረል አይን እጅ እንዲሰጣቸው ይፈልጉ ነበር። ይህንን ተስፋ አድርገዋልና። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የኡርወት ኢብን ዙበይር ተከታታይ 3 ክፍሎች ትረካ ይህን ይመስል ነበር። ቀጣይ ሳምንት ደግሞ ሌላ አርአያችን ይዘን እስከምንገናኘው ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያወዱድ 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 ያወዱድ።
ይህንን ፕሮግራም ለማድረስ ሁሉንም ቅደም ተከተሎች አከናውነን በሰማችሁት መልኩ ከሁለት የሞባይል ካርድ ስጦታዎች ጋር ስናደርስ በጋራ ቆይታ አድርገን ነበር። ሁላችንም ዲናችንን ለመጥቀም የተለያዩ የፈጠራ ስራዎችን በመስራት ከገጠር እስከ ከተማ ያለውን ሙስሊም ሕዝብ ከባህላዊ እይታ ለዲን ግዴለሽነት ተረባርበን እናስወጣው የሚለው የዕለቱ አበይት መልእክታችን ነው። እኛም script አዘጋጅተን ድምጻችንን ሰብስበን record አድርገን በኮምፒውተር አቀናብረን የኢንተርኔት link ሰራንና ይሄው ሀበሻ ኢስላሚክ ሬዲዮ ክፍል 94 በሰማችሁት መልኩ አቀረብና ለመሰናበት ሁሉንም ወክዬ መጥቻለሁ። መልካም ሳምንት ብለን እኔና ወንድሜ ከድር ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አይኑን ተሞይ ነገር ባግሞያ ካለለ ያው ለዛማ ንቆ ሰውን ሰው ካላለ አይሆንም ይሆናል ብሎ ከዋለለ ሳዲያ ኮቹን ንቆ ኮርቶ ካገለለ።